እሱ አውርቶ ሊሄድ ነው ዘሎ። እዚህ ጋር እናውራ፣ እዚህ ጋር እናውራ። ቆይ እዚህ ጋር እናውራ። ለምን ሌላ ቦታ ትሄዳለህ? ክፈተውና እናውራ። እዚህ ጋር
ለማኝን አሳየኝ።
ክፈተውና እናውራ እዚህ ጋር።
ለማኝን አሳየኝ። ለማኝን ካላሳየኸኝ ወርደሃል ከዚህ ቤት። ለማኝን አሳየኝ።
ቆይ ቆይ ቆይ፣ ክፈተው። አሁን
ቆይ አትበለኝ። ለማኝን አሳየኝ።
ቆይ አዳምጠኝ። እሺ አዳምጠኝ፣ አዳምጠኝ።
ለማኝን አሳየኝ።
አማለደ የሚለውን አንብበው።
አዳምጠኝ።
አማለደ የሚለውን አንብበው።
ለማኝን አሳየኝ። ለማኝን አሳየኝ።
እሺ አሁን ይሄን ትርጉሙ ትቀበላለህ? እሺ፣ ትርጉሙን ትቀበላለህ?
ለማኝን የመጨረሻ ጥያቄ ለማኝን አሳየኝ።
ትቀበላለህ? እሺ።
ለማኝ የሚል አለ?
እሺ አሳያለሁ። እሺ ትርጉሙን ትቀበላለህ? መጀመሪያ መልስልኝ።
ለማኝ የሚል አለ? አይመለከትህም። እሱ ለማኝ የሚል አለ?
ይሄን ትርጉም አሳያለሁ።
ለማኝ የሚል አለ?
ትርጉሙን ትቀበላለህ ወይ? መጀመሪያ ንገረኝ። አልቀበልም ወይ እቀበላለሁ በለኝ። ትርጉሙን ትቀበላለህ?
በጌታ ሰላም ከጨዋዎች ቤቱን አጽድቼዋለሁ። እሺ እሱ ራሱ ይህን ጥያቄ ቢጠየቅ ይመልሰው ይሆን? ለማንኛውም ሁለተኛውን ውሸቱን እንዳላሳይበት ነው የተርገበገበው። ምን ብሎ ቢንያምን ሲከስ ነበረ? ለማኝ አደረገው። አሁን ለማኝ እያልክ በ comment በጣም ቶሎ ቶሎ እንደውም ሁለቴ ሶስቴ reply ያደረግኩለት ተው እየዋሸህ ነው አትዋሽ እያልኩኝ ማለት ነው። እሱን ላሳይበት ነበረ። መቀጠል የምትፈልግ ከሆነ አሁንም እድሉን ሰጥሃለሁ። ትገባለህ? እሺ ይኸው ና ግባ። ሌላ የምታወራ ከሆነ ግን የእውነት በእግዚአብሔር ፊት እና በዚህ ባሉ 400 ሰዎች ፊት ማን ነው ኤርሚ እንደሚለው ይህን ቤት ድጋሚ እሺ።
ከበደን ያልከኝ ስምን
አይደለም ቀለለ ነው።
አሁን እሺ ቀለለም ሆነ አንድ ናችሁ። እሺ
አንድ ነን። አዎ። አሁን ወደ ውይይታችን እንመለሳለን። መዝገበ ቃላቱ ላይ አንተ የምትለው የለም። ስለዚህ አሁን መዝገበ ቃላቱን ተረጋጋ፣ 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 ተረጋጋ።
እሺ
ቅድም እንዳልኩት ውሃ ጠጣ፣ አየር ውሰድ፣ ተንፍስ። Okay አንተ ያልከው
ኧረ ተው በእናትህ ፖለቲካውን ተው፣ ፖለቲካውን ተውና ይኸውልህ አንተ አሁን ያወጣውን ትቀበለዋለህ ወይ አልኩህ።
አዎ እቀበለዋለሁ። አንተ ትቀበለዋለህ?
ትቀበለዋለህ?
አዎ ተቀብዬዋለሁ። በደንብ ነው የተቀበልኩት። አንተ ትቀበለዋለህ?
ትቀበለዋለህ? እስኪ ክፈተው፣ ክፈተው።
የጠየኩህ መልስልኝ። አዎ እቀበለዋለሁ አልኩህ።
Okay እሺ፣ እሺ የማርያም
አንተ ትቀበለዋለህ ወይ?
ቆይ አዳምጠኝ። እዛ ጋር እኔ እቀበለዋለሁ።
አዳምጠኝ አትበል።
እዛ ጋር እኮ እዛ ጋር የተቀመጠው ማርያም
አንተ አንተ ትቀበለዋለህ ወይ? አዎ እግዚአብሔር ይስጥልኝ። ሰምታችኋል። አዎ ብሏል። ስለዚህ
አዎ አይሰማም እንዴ? አዎ።
በትልቁ አድርጉኝ፣ በትልቁ አድርጉኝ ቤተሰቦች። Moderator moderator ማንም የለም ቤት ውስጥ። እግዚአብሔር ይስጥልኝ። እሺ እዚህ ጋር እንደምትመለከቱት አማላጅ የሚለውን ሲተረጉም ኢየሱስ ክርስቶስን አንደኛ ዮሐንስ ምዕራፍ 2 ቁጥር 1ን ጠቅሶ አማላጅ ብሏል። ኢየሱስ ክርስቶስ አማላጅ ነው ብለህ ታምናለህ?
ቀጥሎ ያለውን አንብበው። ማርያም፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት አማላጅ መሆናቸውን ትቀበላለህ?
ኢየሱስ ክርስቶስ
ኢየሱስ ቀጥሎ ያለውን ይኸው ቀጥሎ ያለውን
የጠየኩህን መልስ፣ ከዛ በኋላ ትጠይቀኛለህ። ኢየሱስ ክርስቶስ አንደኛ ዮሐንስ ምዕራፍ 2 ቁጥር 1ን ጠቅሶ በማስረጃ ኢየሱስ ክርስቶስ አማላጅ ነው ይላል። ትቀበለዋለህ?
እስቲ አንብበው፣ ምንድን ነው የሚለው? አንብበው።
አማላጅ ይኸው ተከተለኝ። አማላጅ በብዙ ቁጥር አማላጆች፣ ያማለደ የሚያማልድ የነፍስ አዳምጣ አንብብልኝ አላልክም?
እኮ እኔ ያስታርቃል
አዳምጥ። አማላጅ የሚለውን ነው የሚተረጉመው። ልብ አድርጎ 400 ሰዎች በብዙ ቁጥር አማላጆች።
እሺ።
ይህንን አማላጅ የሚለውን ሲተረጉም ያማለደ መቼ? በፊት። የሚያማልድ መቼ? ወደፊት። በማማለድ ውስጥ የነፍስ የስጋ አስታራቂ የሆነ፣ ይሄ ብቻ አይደለም፣ መካከለኛ የሆነ ማን ነው እሱ ታዲያ? ዘመድ ወዳጅ ነው። ምሳሌስ ኢየሱስ ክርስቶስ። ማስረጃ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ይላል። ትቀበለዋለህ?
ኢየሱስ ክርስቶስ አማልዶናል። አዎ፣ በስጋው ወራት አማልዶናል። አንተ ደግሞ የማርያም የሐዋርያት የጻድቃን ምልጃ ትቀበላለህ?
የሚያማልድ ይላል ያማለደ ስለዚህ ወደፊት ያማልዳል
እኮ። እኮ ይኸውልህ የመጀመሪያ እኮ ያማለደ፣ ይኸውልህ ያማለደ ይላል።
ወደፊት ያማልዳል
እኮ ያማለደ የሚለው ነው፣ ያማለደ የሚለው
ወደፊት መጽሐፍ ቅዱስን
ያለማለደ ወደፊት አያማልድም። ያማለደ አያማልድም። ወደፊት
መዝገበ ቃላትም ቆርጣችሁ አንብባችሁ የሚያማልድ ይላል። የሚያማልድ አላፊ ጊዜ ነው።
እኔ ጴንጤ አይደለሁም። እኔ ጴንጤ አይደለሁም። እኔ ጴንጤ አይደለሁም። ቆርጬ አልቀበልም።
አላፊ ጊዜ ነው። መጻኢ ጊዜ ነው።
ያማለደ የሚለው አላፊ ጊዜ ነው። ያማለደ አማልዶናል። Of course።
እሺ፣ ቀጥሎስ?
አዎ፣ ያማለደ ታዲያ ያማለደ
ቀጥሎ ምን ይላል?
ማለት ማለት ነው።
ቀጥሎ ምን ይላል?
አዎ፣ ያማለደ ማለት በቃ አማልዶናል። ያላፊ ጊዜ ነው። ያማለደ የሚለው የሚገልጸው በዛ ትርጉም ኢየሱስ ክርስቶስ አማልዶናል በስጋው ወራት።
ቀጥሎ ምን ይላል?
ቀጥሎ
ምን ይላል?
የሚያማልድ የነፍስን የስጋን አስታራቂ መካከለኛ እኮ እያነበብኩልህ ነው።
የነፍስና የስጋ አስታራቂ
አይሰማም?
እሱም ደግሞ ኢየሱስ ክርስቶስ ይላል። ኢየሱስ ክርስቶስ ያማልዳል።
እያነበብኩልህ እኮ ነው። አይሰማም ወይ? የሚያማልድ የነፍስም የስጋም አስታራቂ መካከለኛ ወዳጅ ኢየሱስ ክርስቶስ። አሁን ቆይ የኔ ጥያቄ የድንግል ማርያም አማላጅ፣ እሺ፣ የድንግል ማርያም አማላጅነት ትቀበላለህ?
ተረጋጋ።
እኔ እኮ ነገርኩህ። በአንዱ እንትን definition መሰረት አዎ አልኩህ እኮ። በአንዱ ምን በሚለው ያማለደ በሚለው እንቀበላለን። ያማለደ የሚለው ስለ ክርስቶስ ይነገራል። በስጋው ወራት አማልዶ አለቀ። ግን አሁን አንተ ስለ ድንግል ማርያም እየተናገረ ነው። ድንግል ማርያም አማላጅ ናት ይላል። ሐዋርያት አማላጅ ናቸው ይላል። ጻድቃን አማላጅ ናቸው ይላል። ሰማዕታት አማላጅ ናቸው ይላል። መላእክት አማላጅ ናቸው ይላል። ትቀበላለህ? ይሄን
አውርተህ ጨረስክ?
ትቀበላለህ?
አውርተህ ጨረስክ?
አዎ እኮ ትቀበላለህ?
አውርተህ ጨረስክ?
ትቀበላለህ ወይ?
የምን ለቅሶ ነው? መልሶ
ትቀበላለህ ወይ? እዚህ ጋር የተቀመጡት ነቢያት፣ ሐዋርያት።
አውርተህ ጨረስክ ወይ?
እኮ ያው አውርቼ ጨረስኩ። ትቀበላለህ እያልኩ እኮ ነው።
እሺ ዝም በል። አውርተህ ስጨርስ ዝም በል። ምላስህን ያሳክክሃል። ኤፋዬ ደስ የሚል ነገር ይናገራል። እስኪ ጠረጴዛ ንገስ ይላል።
ወይኔ
እሺ አማላጅን
ፖለቲካን ተወው፣ ፖለቲካን ተወው።
አማላጅን ሲናገር ያማለደ ብለው ብቻ
ቀጥል ቀጥል።
ያማለደ ብሎ ብቻ አልተረጎመውም። የሚያማልድ የሚል የኃላፊና የመጪ ጊዜ የመጻኢ ጊዜ ሐሳብ ነው ያስቀመጠው። አንተ ያማለደ የሚለውን ለብቻው ቆርጠህ የሚያማልድ የሚለውን እንድትጥል ማን መብት ሰጠህ? ይሄ የመናፍቅነት ባህሪያችሁ ነው። መጽሐፍ ቅዱስንም እንደዚሁ ቆርጣችሁ የምትፈልጉትን ብቻ ትከተላላችሁ። እንዲሁም መዝገበ ቃላት እንደው ሰው ያዘጋጀው መዝገበ ቃላት ላይ እንኳን
አትሳደብ፣ ይኸው አትሳደብ፣
ታማኞች አይደላችሁ። አንተ ሰውዬ ስነ ስርዓት ያዝ። አንተ ስትናገር ዝም ብዬ ነው ስሰማ የነበረው። ስነ ስርዓት ያዝ እንጂ ያንተን እንቶ ፈንቶ የመንደር ወሬ ዝም ብዬ ነው ስሰማ የነበረው። ምን አይነት እሺ፣ ሰደብኩ አይደል?
አትሳደብ፣ እሺ አትሳደብ።
ለምን እሰድብሃለሁ? እንደዚህ በ block እሸኛለሁ፣ ነውረኛ ስትሆን ማለት ነው። አማላጅ የሚለውን መዝገበ ቃላቱ ሲተረጉመው ያማለደ የሚያማልድ የሚል የአላፊ ጊዜ ብቻ ሳይሆን ወደፊትም የሚሆን መሆኑን አሳይቶናል። መናፍቃን ግን ለባህሪያቸው ምን አይነት ልማድ አላቸው መሰላችሁ? ቆርጠው ነው ጥቅስን የሚጠቀሙት። ለዚህ በጣም ብዙ ማሳያ ላቀርብላችሁ እችላለሁ። በጣም ብዙ ብዙ ናሙናዎችን ማምጣት እችላለሁ። እንደው ሩቅ ሳትሄዱ እዚህ ላይ እንኳን ያማለደ ለሚለው ልክ ነው፣ ለኢየሱስ ክርስቶስ እጠቀመዋለሁ፣ የሚያማልድ የሚለውን ግን ባላየሁት አልፈዋለሁ አይነት ዘዴ ሲጠቀም ትመለከታላችሁ። እና ኢየሱስ ክርስቶስ አማላጅ ነው የሚለውን ኢየሱስ ክርስቶስን አይቀበልም። ግን ማርያም፣ ነቢያት፣ ሐዋርያት የሚለውን ትቀበለዋለህ ወይ ነው ያለኝ አይደለ? አሁን ልመልሳ በነፃነት። ራሱ ጸሐፊው ራሱ የመዝገበ ቃላቱ አዘጋጅ ኢየሱስ ክርስቶስ ካለ በኋላ ቀዳማዊ ዮሐንስ ምዕራፍ 2 ቁጥር 1 ለማስረጃ አቅርቧል። Okay፣ ቀጥሎ የሚመጣው ጥያቄ እዚህ ጋር ነው። ማርያም፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት ካለ በኋላ ምንድን ነው ያስቀመጠው? አራት ነጥብ። ስለዚህ የዚህ መዝገበ ቃላት አዘጋጅ ኦርቶዶክስ በመሆኑ ባህላዊው ሃይማኖቱ ተጽዕኖ ስላደረገበት እነዚህን ፍጡራን፣ እነዚህን ደካማ ፍጡራን በምልጃ ስራ ውስጥ ከተታቸው እንጂ አማላጆች መሆናቸውን ማስረጃ ማግኘት አልቻለም። ማስረጃ ማግኘት አልቻለም። ማስረጃ ስለሌለው ምን አደረገ? በአራት ነጥብ ዘጋ። ስለዚህ እኔ እሱንና የዚህን መዝገበ ቃላት አዘጋጆች አንድ ጥያቄ ጠይቃለሁ። ምን ብዬ? Okay፣ ማርያም፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት አማላጅ መሆናቸውን ማስረጃ ስጡኝና ልመን እላለሁ። ማስረጃ ከሰጣችሁኝ የማላምንበት ምን ምክንያት አለ? ቤተሰቦቼ፣ እንዲህ በደስታ ነው እንጂ እኔ እኮ የመጽሐፉ አማኝ ነኝ። ከመጽሐፍ ውስጥ ማስረጃ ብቻ ገለጥ ገለጥ አድርጋችሁ ይህን አንብበው በሉኝ። እግዚአብሔር ይስጥልኝ፣ አላየሁትም ነበረ። በእናንተ ቋንቋ ደግሞ ቃለ ሕይወት ያሰማልኝ እልና እቀበላለሁ ማለት ነው። ስለዚህ መረጃ የሌለውን ነገር አልቀበልም። ማስረጃ ያለውን ነገር ግን አሜን ብዬ ሳላላምጥ የምውጥ ቆንጅዬ ክርስቲያን ነኝ። እኔ ኦርቶዶክስ አይደለሁ። ስለሰማችሁኝ ቃለ ሕይወት ያሰማልኝ ልበል እንዴ? ዳጊ በጣም ይቅርታ ቤትህን ከረበሽኩ።
አደመክልኝ እንጂ ቴዳዬ ወሮታውን ከፍላለሁ። ምን ትረብሻለህ? ተባረክ ቴዳዬ። Wow, was wonderful። በቃ ልጁ ቢወያይ ጥሩ ነበረ። አንተ ግን በቃ በጣም ጥሩ አድርገህ አስቀምጠዋል። እኔ ራሱ የሚገርም ይሄን መረጃ ልከህልኝ እንዳንተ አላየሁትም። ያው ለነገሩ አንተ source ኡ ስለሆንክ በደንብ አይተኸዋል። ባላየሁት መንገድ ነው በደንብ አድርገህ ገለጥከውና ተባረክ ቴዳዬ። እስኪ ሌላ የሚቀጥል ሰው፣ የሚወያይ ሰው ይቀጥል። መጋቢ ዳዊት የሚለው አላወቅኩም። ሰው okay፣ መጋቢ ከሆነ ሰላም።
እኔ ነኝ ያስገባኋቸው። እስኪ አናግሯቸው።
እሺ ቀጥል ወዳጆች።
ልቀጥል።
አዎ መጋቢ አንዴ ቆዩ። ቴዳዬ የሚመቻችሁ ሰው ማን አለ? ቤካዬ አለ፣ ቢኒ፣ ብሩኬ፣ ብራይት፣ ጌርሳም የምትችሉ ሰዎች ቀጥሉ። ተባረኩ።
አይ ወይ ብሩኬ ወይ ቴዳ ይሆኑ። በቤተ ክህነት ቋንቋ ቴዳ ብትቀጥል በዛው። መጋቢ ኦርቶዶክስ ነው አይደል?
አይ ፕሮቴስታንት ነኝ።
እውነት ነው።
አዎ።
የኦርቶዶክስ አገልጋይ መጋቢ እንደዚህ አይጽፍም።
Okay። ኧረ እንኳን እግዚአብሔር አዳኖት። እሺ thank you። ቀጥሉ። እሺ።
አንድ አጭር ነገር መናገር ፈልጌ ነበረ በተነሳው ሀሳብ ላይ ከተፈቀደልኝ ልቀጥል።
ሌላ ተወያይ እንዴት ናችሁ? ቢኒ እኔን ጭመቁኝ እስቲ። ቴዳዬ ግን ሰላም በለኝ እስቲ። ወይኔ ቴዳዬ እኔ በጣም
ማንንም ሰላም አላልኩም። ልጁ በ comment በጣም ሲረብሽ በእውነት ኮምፒውተር ዘግቼ ነው የገባሁት። የሆነ ስራ እየሰራሁ ስላላስቻለኝ ነው። በጣም ቢንያምን በ comment በጣም ይወርፍ ነበር እና ስነ ስርዓት ሁሉ አልነበረውም። በዛ ምክንያት ነው የገባሁትኝ እንጂ ስራ ላይ ነበርኩ። ሰላምም ሳልል የተቀላቀልኩት ለዛ ነው። ምህረት ይደረግልኝ። በነገራችን ላይ ብሩኬ guest ላይ አይታይም። ለእኔ ብቻ ከሆነ እሰየው፣ ግን የሚታይ አይመስለኝም። ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም ብያለሁ። ቤካዬ ይቅርታ ሰላም ስላላልኩኝ ሁላችሁንም። አሻ ተሳደብክ እኮ አሁን ደጋግመህ ላሳይህ በማለት አይደለም። ቢኒያም በሚገርም ትዕግስት ሊያስተናግድህ ሞከረ፣ ግን ትርፍ ንግግር ሁሉ ተናገርክ። ጌርሳምዬ፣ መጋቢ ዳዊት፣ ዳጊዬ፣ ቢኒያም፣ የተደበቀው ወንድሜ ብሩክ፣ ቤካ፣ ዳጊ ሁላችሁንም ሰላም ብያለሁ። የጌታ ጸጋና ሰላም ይብዛላችሁ። በጣም ነው የምወዳችሁ። ከቀን ጀምሮ የሚገርም ጊዜ ነበረ። ብዙ ተምረናል፣ ብዙ አስተውለናል። እዛ እንግዳ ከነበርክበት ቤት ጊዜ ጀምሮ ነበርኩኝ ዳጊዬ፣ ተከትዬህ ነው የመጣሁትኝ። ወንድሞች ስለዛኛው ቤት ስላወሩ እኔ ምንም አልልም። ምንም መድገምም ትክክል ስላይደለ ማለት ምንም መድገምም ትክክል ስላይደለ ማለት ነው። ግን አንድ ጨዋ ክርስቲያን ሊያደርግ የሚገባውን ነገር አድርገህ በመውጣት ግን በጣም ኮርቼብሃለሁ። ምንም ምንም አቃቂር ሊያወጡብህ እስከማይችሉ ድረስ ያደረከው ተጽዕኖ የስብከት ብቻ ሳይሆን የህይወትም ስለነበረ ተባረክ። በጣም በጣም ኮርቼብሃለሁ። ጌታ ኢየሱስ ጸጋውን ያብዛልህ። እንግዲህ የታች ቤተሰቦች ከገቡ ውይይታችንን እንቀጥላለን። ብሩክ ሁኑልኝ።
ጌታ ይባርክ። ከስር ሆነ እኮ አጫልገ ስታየን ትከብድብናለህ እና መግባት ደስ ይለናል። ዳጊ እንዳለውም ለእኛ በጣም ደስታችን ነው። መጋቢ I think reflection መስጠት ፈልገዋል መሰለኝ። ስንት ደቂቃ ልስጦት? እርሶ ላይ ላድርግ። Normally ውይይት ነው በተነገር
2 ደቂቃ ይበቃኛል። ሁለት።
3 ደቂቃ እሺ ልስጦት። በቃ ይቀጥሉ። አስቀምጬ ቦታለሁ።
3 ደቂቃ እሺ።
ይቀጥሉ ቀጥሉ።
እሺ፣ ማለት ቅድም ያው የተነሳውን ሀሳብ እየሰማው ነበርና በተደጋጋሚ እየተናገረ የነበረው በስጋው ወራት ነው ያማለደው ብዬ ነው የማስበው ብዬ ነው የማምነው ማለቱ ጥሩ ነው። እርግጠኛ ሆኖ ባለመናገሩ ማለት ነው። እና በስጋው ወራት እየተባለ በተደጋጋሚ ይነገራል። ግን የእግዚአብሔር ቃል በሮሜ ምዕራፍ 8 ቁጥር 33 ላይ ምንድን ነው የሚለው? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔርም ቀኝ ያለው ደግሞ ስለኛ የሚማልደው ጊዜን ያሳየናል። የት ሆኖ እንደሚማልድ በእግዚአብሔር ቀኝ ሆኖ የሚማልደው ብሎ ይነግረናል። በስጋው ወራት ነው እዚህ ምድር እያለ ነው ያማለደው የሚለውን ነገር የሚሰርዝ ነው ይሄ ቃል። በእግዚአብሔር ቀኝ ያለው ካለ በኋላ ስለኛ የሚማልደው ብሎ ይቀጥላል ቃሉና እችን ለመመለስ ነበር ቅድም አስገባኝ አስገባኝ ስል የነበረው። በስጋው ወራት ነው የሚማልደው የሚለውን ቃል ከየት እንዳመጣው አላውቅም፣ ከየት እንደሚያመጡት አላውቅም። ኢየሱስ ግን በእግዚአብሔር ቀኝ ሆኖ እንደሚማልድ ሮሜ ምዕራፍ 8 ቁጥር 33 ይነግረናል ማለት ነው። እቺን ለመናገር ነበረ። አመሰግናለሁ። ተባረኩልኝ።
ጌታ ይባርኮት። አይ እኛ እንደው ከነሱ ጋር ከነሱ ይምጣ ብለን ነው እንትን የምንለው። ጌታ ይባርኮት። እሺ okay፣ ቀጥሉ። ዳጊ facilitate ታደርገዋለህ። ማን ነው facilitate የሚያደርገው? ብሩኬ ተሸፍኗል።
ብሩኬ ለአንተ ይታያል አይደል? ለእኔ ይታየኛል። መጋቢ ላመስግን። Thank you መጋቢ፣ ጌታ ይባርኮት። ልክ ነው። እዛ ክፍል ላይ ያው በስጋ ወራት መማለዱን የሚያሳይ ነገር የለም። ሌሎች ክፍሎች ላይ በስጋ ወራት የማለደበት ክፍሎች አሉ። ግን እርስዎ እንዳሉት ነው። እዛ ክፍል ላይ ምንም በስጋ ወራት የሚያወራው ነገር የለም። የሚማልደው ብሎ በመጻኢ ነው የሚባለው ወይም በ future tense ነው ያስቀመጠው እና ልክ ነው። ጌታ ይባርኮት። አመሰግናለሁ። አለው ጌርሳምዬ መግባት የሚፈልግ ሰው ካለ አንድ ቁጥር ይጻፍ ወይ guest ላይ ያሉትን እናንተ ስለሚታያችሁ ሳቡልኝ። መናገር የሚፈልግ ማውራት የሚፈልግ ካለ ቤቱ ክፍት ነው። ቴዳ ከወጣ እኔማ ብሬ እዘጋዋለሁ። ቴዳን እያየው ነው። ምክንያቱም
እዘጋዋለሁ። ምን ማለት ነው? እዘጋዋለሁ?
ቤካ ከወጣ ማን ነው? ቴዳ ከወጣ ምክንያቱም በልመና ተገኝቶ ደግሞ ከወጣ ምን እንሰራለን ትላለህ። አውቀ አውቀ ማለት ነው።
ቴዳ እባክህን መሄጃ የለንም እንዳይበትነን አትውጣ።
በቃ እናንተ ጥረታችሁ ቴዳን መያዝ ነው።
እንደ
ቴዳ ካለ አለ።
ቴዳ እባክህን እንደ ዶሮ ጫጩት ሸፍነን እባክህ በአንተ ምክንያት focus
ስማ ስማ፣ እነሆ ቴዳ ባለበት በዛ አለው ትላለህ።
ኢየሱስ። ለማንኛውም አሻም ገብቶላችኋል።
እኔ ግን ዳግዬ እጄን አልዘመም።
አሻም የሚባል ቲቪ አለ እኛ ጋር፣ እናንተ ጋር አለ?
አዎ እኛ ጋር ይጀምራል። ፈረንጆቹ እያሰቡ ነው። ቀጥሉ ቀጥሉ። እሺ እንግዳ ቤካዬ ምን አልክ?
እጄን አልዘመው እስኪ እጄን አልዘመው።
የማን
የእኔን።
እንዴ? ይሄ አዲስ ነው እንዴ? ኦ ሌላ ነው። አንተ ኦ
ቤካ ሶስት ይላል።
አዎ ቤካ ሶስት ይላል።
Follow አድርገኸኛል።
ቤካ ቤት መጣ።
እሺ አዎ መልሻለሁ።
Account ምን ሆነ?
መልሻለሁ።
ኦ መልሻለሁ።
ወይኔ ቴዳዬ መች follow አደረገ?
መልሻ እኔ እንጃ follow ያረከኝ አምኜ ብቻ መለስኩ። አርጋኛል ብዬ አምኜ መለስኩ።
አልመለስክም።
መልሻለሁ መልሻለሁ። ቤካም follow አድርጉት እዚህ ያላችሁ ወንድሞች እህቶች። ቢኒ አሻም
ቤካ ያኛው account ተመታ እንዴ?
እንዴ ተቀጥቅጦ የለን ቢና እኮ እያወቀው
My Jesus, okay። አይ አይ አይ።
አሻ መጥቶላል። ቢኒ ዘመድ መጥቶ
አቤት።
አሻ።
አቤት።
ዘመድ መጥቶላል።
እሺ መቼስ ያው ቅድም እንደዛ ተናደ እንድትወጣ ስላልፈለግኩ ነው መልሼ ያስገባው። አትቆጣ፣ አትናደድ፣ ረጋ ብለህ
አሁንም እንዳልናደድ እኮ በቃ እንስማማ። ይኸውልህ እንስማማ። ይኸውልህ
ረጋ ብለህ አሁን እያወራሁ ነው፣ አልጨረስኩም።
የሰው ልጅ ለምን መሰለህ? አይ የሰው ልጅ ባህሪ የተለያየ ስለሆነ ምናልባት እኔ ብዙ እሺ በቃ እሺ።
አልጨረስኩም። አውርቼ አይ አይደል፣ አሁን ይሄ ነው ችግሩ። ያንተ ሰው ሲያወራ አታደምጥም፣ ዝም ብለህ ነው የምታወራው። እሱ ደግሞ ልክ አይደለም። ስለዚህ ረጋ ብለህ በደንብ ልታስረዳን ሞክር። ይኸውልህ ማስረጃ አለኝ ይኸውና ብለህ ይዘህ መጥተሃል ቅድም፣ እኔ እፈቅድልሃለሁ። እንደገና ቀስ ብለህ ረጋ ብለህ አስረዳን።
ሳትናደድ ሳትበሳጭና አጠር አድርገው። አሁን ቃል ስጋ ሆነ ብለህ ነው የጀመርከው፣ ማስረጃህ ሌላ፣ ቃል ስጋ ሆነ ብለህ የጀመርክበት ሌላ። ማስረጃ ላይ focus አድርግና አስረዳን፣ እሰማሃለሁ።
በጣም ጥሩ። በእኔ እምነት እኔ የማምነው ምን አለ መሰለህ፣ ቃል ስጋ ሆነ ያልኩ ምንድን ነው? ክርስቶስ ከመወለዱ በፊት በአምላክነት እንዳለ እናምናለን አይደለ?
አዎ፣ እሱ ዘላለማዊ ነው።
ዘላለማዊ ነው። ክርስቶስ ከመወለዱ በፊት ምናልባት ወደ አብ እንደማይለምን እናውቃለን። ይህንን
አሁን ምንድን ነው ልታስረዳኝ የሞከርከው?
ከመወለዱ በፊት
16ን አንስተሃል።
እሺ።
እና ምንድን ነው አስረዳን እስቲ። ምንድን ነው ልታስረዳን የፈለገው?
ምንድን ነው የምትስቀው እኮ? እኔ እኮ ምን አይነት ሳይኮሎጂ ነው የምትጠቀሙት እኮ? አሁን እኔ የማወራውን ከንቱ እንደሆነ ለማድረግ የምትሄዱበት መንገድ እኮ ነው። እኔ ከአንተ በላይ በሳይኮሎጂ ብዙ የተማርኩ ነኝ።
አደርጋለሁ። ቀጥል።
እናንተ ምንድን ነው የምትግባቡበት ነገር አለ። እኔ ከወጣ በኋላ እኔን አዋርዳችሁ የእናንተን ክብር ትልቅ ማድረግ አለም። ትውልድ ይታዘባል። በነገራችን ላይ አንድ የሚደግፍህም ለጊዜው ሊደግፍ ይችላል። እውነት ያወቀ ግን ይታዘባል። አትሳቅ፣ በቃ አትሳቅ። እንደዚህ አይነት አካሄድ ስላላችሁ ነው። ሁሌ ነው በቃ የሆነ በቃ አንድ ኦርቶዶክስ ወይ የሌላ ሰው እምነት እያወራሁ ለምንድን ነው ኧረ ኧረ የምትለው ምንድን ነው? እኔ እኮ እያወራሁ እያለ ኧረ ለምን ትላለህ?
ከርዕስ ውጭ ነው እያወራ ያለው። ይሄ ምክር ምናምን ነገር ካለ በውስጥ ወንድማችን ቢንያምን ተረጋጋ።
እሺ፣ ዋናው ነገር ቅድም ያልኩህን በቃ አልተመለሰልኝም እኮ።
አንዴ አንዴ ተረጋጋ፣ ተረጋጋ። አንዴ ኤፋዬ እንኳን በሰላም መጣ ወንድም አለም። ቢኒዬ 1 ወይ 2 ደቂቃ ስጠውና እንደፈለገ ግን ጥቅሱን የሰጠህ ጥቅስ አለ። በዛ ጥቅስ መሰረት ኢየሱስ ክርስቶስ አያማልድም የሚል እምነትና አቋም ነው ያለው ወንድማችን። ስለዚህ እሱን ጥቅስ አስረድቶህ ኢየሱስ ክርስቶስ እንዴት አሁን እንደማያማልድ አሳይቶህ አንተም okay እንደዚህ ያላየሁትም ነበረ thank you እንድትል ያድርግህ። ደቂቃ ስጠው፣ 1 ወይ 2 ደቂቃ ስጠው። ፍቀድ፣ አንተ ደስ ያለህን ፍቀድለት። ያንን ያክል ደቂቃ ያውራ። ግን እዛ ሀሳብ ላይ ብቻ አጠንጥን አደራህን አሻ፣ ጥቅሱ ላይ ብቻ።
ይኸው አሻ እኔ 3 እሰጥሃለሁ። በ3 ደቂቃ ውስጥ በደንብ አድርገህ ዮሐንስ 16ን ይኸው በት ነው ከቁጥር 23 ጀምሮ ነው ቅድም የጀመርከው፣ በት ነውና አስረዳ። ያው 3 ደቂቃ።
እሺ፣ በጣም ጥሩ። እሺ thank you። በቃ እንደዚህ ከተስማማን ደስ ይለኛል። እኔ የተረዳሁበትን መንገድ ነው። አሁን እኮ እኔ ስህተት ሊሆን ይችላል። አንተ የተረዳበት እንዲህ ነው ትለኛለህ ከተሳሳትኩኝ። እኔ አሁን ቅድም ለማለት የፈለግኩት ምንድን ነው? ዮሐንስ 16 ቁጥር 25 ላይ ምንድን ነው የሚለው? በስሜ ትለምናላችሁ፣ ከአሁን በኋላ እኔ ስለ እናንተ አብን የምለምን አይደለሁም ነው የሚለው። ከአሁን በኋላ እኔ ስለ እናንተ አብን የምለምን አይደለሁም። ምን አለ መሰለ፣ ክርስቶስ በምድር ላይ ያለ ምን ይል መሰለ፣ በእኔ የሚያምን እኔ የማደርገውን ስራ ያደርጋል ከዚህም የበለጠ ይላል እኮ። ክርስቶስ የሰራውን እኮ ምናልባት እኮ እኛ በክርስቶስ ከሆንን እኮ ክርስቶስ ከሰራውን በላይ ልንሰራ እንችላለን። ማማለድነት ቀላል ነገር ነው። ማማለድ በእኔ እናንተ በአንተ አመለካከት ዋናው ነገር ምንድን ነው? እኛ የዳንበት በክርስቶስ ደም ነው። ክርስቶስ ወደ ምድር መጥቶ ስለኛ ኃጢአት መከራን ተቀብሎ የዳንበት ምስጢር ረቂቅ ነው። ነገር ግን ይህ የሆነው ነገር ምንድን ነው? በስጋ ወራት ነው። በስጋ ወራት ነው። ጳውሎስ ምን መሰለ? በስጋ ወራት እነሆ ከመላእክቶች በክብር አሳነስከው ይላል እኮ። ከመላእክቶች እንኳን አንሷል። በስጋ ወራት ነው ይሄ ነገር የሆነው። ነገር ግን እኛ የምናምነው ምንድን ነው? እኛ የምናምነው ምንድን ነው? በስጋ ወራት ያንን ሆኗል። ነገር ግን ይሄ ነገር የሆነው በምድር ላይ በተመላለሰበት ሰዓት ነው። ክርስቶስ ካረገ በኋላ ግን ምን ይላል? በስሜ ትለምናላችሁ፣ እኔ ስለ እናንተ አብን የምለምን አይደለሁም ይላል። አሁን ሮሜ 8:34 ላይ ምን ይመሰለ? ከፍ ብሎ መንፈስ ዘወትር በማቃተት ይማልዳል ይላል። መንፈስ ማለት መንፈስ ቅዱስ ማለት እንዴ? እንዲህ ካልን እኮ መንፈስ ቅዱስም አማለደ ማለት ነው። እዚህ ጋር ምስጢረ ሥላሴን አንድነታቸውን ካወቅን አንድም ናቸው ሶስትም ናቸው ካልን የዳንበት መንገድ ረቂቅ ነው። ነገር ግን እኛ ልንድን የምንችለው ምናልባት ምን ይመሰለ፣ አንተ ኃጢአተኛ ስለሆንክ ኢዮብ ይጸልይል ይላል። ይህ በስጋ ወራት ነው።
በምድር ላይ በተመላለሰበት ሰዓት ብዙ ጊዜ ፕሮቴስታንቶች የሚሉት ነገር ምንድን ነው? ይሄ ምንድን ነው? በምድር ላይ ያለ ሊጸልይ አንዱ ስለ አንዱ ሊጸልይ ይችላል፣ ከሞተ በኋላ ግን አይሆንም ይላል። ክርስቶስ ግን እንደዛ አይደለም የሚለን። አንድ መናገር የምፈልገው ምንድን ነው? እኔ የሕያዋን እንጂ የሙታን አምላክ አይደለሁም ይላል። በዛ ሰዓት ምንድን ነው? አብርሃም ሞቶ እኔ የአብርሃም የይስሐቅ የያዕቆብ አምላክ እንጂ የሙታን አምላክ አይደለሁም ይላል። አብርሃም፣ ይስሐቅ፣ ያዕቆብ ሞተዋል። ነገር ግን በጽድቅ ስለሞቱ እነሱ ሙታን አይባሉም። በምድር ላይ ያሉ ግን ጻድቃን፣ በምድር ላይ ያሉ ሰማዕታት ወይም በምድር ላይ ያሉ መልካም ነገር ለክርስቶስ የተጋደሉ ሰዎች ምንድን ነው በምድር ያለ ስራቸው በሰማይ እንደሚከተላቸው መጽሐፍ ቅዱስ ይነግረናል። ይሄንን የምነግረው ምንድን ነው?
ሰዓትን ጨርሰሃል።
አንድ እችን የምናገርበት ምንድን ነው? ዮሐንስ ራእይ ምዕራፍ 14 ከቁጥር 13 ላይ ምን ይመስላል?
እሺ፣ አንድ ደቂቃ ልጨምር።
ከሰማይ ከእንግዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስም አዎ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል።
ችግር የለውም ልጨምር።
ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። የትኛው ስራቸው? በምድር ላይ ይሰሩ የነበረው የማማለድ ስራ፣ እኔ ስለ አንተ የምጸልየው፣ አንተ ስለ እኔ የምትጸልየው ስራው ምንድን ነው? በጌታ የሞቱ ሙታን በሰማይ ይከተላቸዋል ይላል። ለዚህም ነው ክርስቶስ የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል የሚለው ለዚህ ነው። በምድር ላይ ያለው ስራ በሰማይ ይከተላቸዋል የሚለው ይሄ ነው። በቃ ይቅርታ ትንሽ አበዛው መሰለኝ፣ ከእንትን አለፍኩኝ። በዚህ ባለው ነገር ላይ እንነጋገር። እንዲህ ስንሰማማ ደስ ይላል።
በቃ አሁን ወደ 4 ነው 5 ደቂቃ ሰጥቻለሁኝ።
እሺ፣ እሰማለሁ።
እሺ፣ ብሬ ስሜት
ኤፍሬም የሚያጠግብ መልስ አገኘ መሰለኝ።
መጽሐፍ ቅዱስ ላይ የተነበበውን ስለ ግራ ስለገባኝ ነው ጌታ።
እናግዬ Mic ያበራሁትኝ አደራህን፣ ያው ማናችንም አላቋረጥንህም አይደለ? ደቂቃ አነሰኝ ብለህ ስትል ሁሉ ደቂቃ ተጨምሮልህ
አላልኩም፣ ግን የምትሄድበት አካሄድ ስለሚያስጠላ ነው። የምትስቀው አሳሳቅ ምን አለ መሰለህ፣ እስካሁን የተወራው ከንቱ ነው ለማለት
ጀመር። ሀሳቤን እንኳን አልጨረስኩም። ሀሳቤን እንኳን አልጨረስኩም። ምን እንደው ሀሳቤን እንኳን አልጨረስኩም።
መልካም መልስ ስለማትመልስ ነው እንዲያውቀው። እሺ ተናገር። እሺ።
እግዚአብሔር ይስጥልኝ።
እውነቱን ነው። ከአሼ ጋር እስማማለሁ። እናንተ ሳይኮሎጂ አትጠቀሙ። አሁን የምትስቁት ነገር ጥሩ አይደለም፣ ከንቱ ለማድረግ ነው የእሱን ነገር እና ሳይኮሎጂ ሳትጠቀሙ ቀጥታ ወደ ውይይት ግቡ።
እሺ፣ አይ ሳይኮሎጂ ከዚህ በኋላ ሳይኮሎጂ አንጠቀምም፣ ሜትሮሎጂ ነው የምንጠቀመው።
ሳይኮሎጂ ጥሩ አይደለም።
ግን አደራህን አሻ፣ ከዚህ በኋላ በፍጹም ጣልቃ እንዳትገባ። አንተ ማንም ሰው አላቋርጠህም። ምንም ተናገር ምን ዝም ብለን የሰማንህ። አሁን ቢኒያም የተሰጠውን ደቂቃ እንደ ልቡ ይናገራል። አንተ እንዳታቋርጠው ስለ መድኃኒዓለም እግዚአብሔር ይስጥልኝ። ቢኒ ይቀጥል።
እሺ ተባረክ። አሻ ማለት አሁን ዮሐንስ 16 23 ነው ያው ልታብራራ የጀመርከው። ከዛ ግን አልገባኝም። ያልገባኝ ችግሩ ምንድን ነው መሰለ፣ ቃሉን በዚያን ቀን አልጨረስኩም። Even 23ን አልጨረስኩም። በዚያን ቀን ከእኔ አንዳች የምትለምኑ አትለምኑም አለና አልክና በቃ እዛ ጋር አቆምከው። 23ኛው even verse ኡ ሙሉ ለሙሉ ገና አላለቀም። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል ምናምን የሚለውን ከዛ ቀጥሎ ያለው ሙሉ ሀሳቡንም አልጨረስከውም እና ከዛ ግን ጀምረህ ከዛ ወደ አብርሃም ሄድክ። ከዛ ስለ አብርሃም አብርሃም ከሞተ በኋላም የአብርሃም አምላክ ይባላል አልከኝ። አይ okay፣ ጥያቄ የለብኝም እሱ ላይ። ከዛ በኋላ ብዙ ነገር አልክና በእውነቱ ካልካቸው ነገሮች አሁን እንደው ገብተዋል ወይ ብትለኝ አንድም
ወደ መልሱ አሁን ወደ መልሱ በቃ አሁን ያንተ ከማለት ወደ መልሱ ሂድ በቃ።
የገባኝ ነው። እኔ አልረበሽኩም። አሁን ጊዜ ላይ ገብተህ በቃ እያበላሸብኝ ነው አየር።
አይ በላሽት አይደለም በቃ እንትን ነው ዝም
አሁን በቃ እንደዚህ በስርዓት ማድረግ አለብህ። እኔ አሁን ታግሼ ነው የሰማሁት ያንን ሁሉ።
ብዙ ስለማትወሰራኝ ስለማቅ ነው።
በቃ እሺ፣
ምናልባት ኤፍሬም በጣም ጎበዝ ነው። እኔ በጣም የሚገርመኝ ነገር እሺ በቃ።
ሳይኮሎጂ እየተጫወትክብን ያለው አንተ ነህ አሸናፊ። አሁን
ኧረ አይደለም፣ አይ በእውነት።
አረ ተጫወትክብን እንጂ አሁን አንተ ዝም ብለን ሰምተን እሱ እያወራ በሱ ደቂቃ ላይ ደቂቃ እየቆጠረበት ትገባለህ። አረ አንተ ተጫወትክብን። አሁን ሳይኮሎጂ አሁን ዝም በልና
አልክ አልክ ነው የሚለው እኮ ወደ ዋናው ቢሄድ ምን አለበት? እኔ እኮ በትንሽ ደቂቃ ውስጥ ብዙ ያወራው በመሀል ታስገባ ይኸውልህ፣ በመሀል እኮ
አረ እንደፈለገ ነው የሚያወራው፣ እንደፈለገ ነው የሚያወራው። እንደዛ እኮ አይደል። በደቂቃ ከሆነ እንደሱ አይደለም። እሺ በደቂቃ ከተባለ ምንም ነገር ቢል አንተ ዝም ነው ማለት ያለብህ፣ mute አድርገህ እንጂ ጣልቃ አትገባም።
በመሀል
እንዴ አንተ ላይ ሳይገባ እሱ ዝም ብሎ ተስማምቶ ነው እንዴ አንተን ዝም ብሎ ሲጠጣ የነበረው ያውሉ ደቂቃ?
በቃ ይግባ ይግባ፣ በቃ አሁን ይግባ በቃ።
ስለዚህ እንዳትገባ በቃ ደቂቃውን እንደገና ስጡት። ደቂቃውን 3 ደቂቃውን ከአዲስ ይጀምር። ከዛ እንዳትገባ።
እሺ።
በቃ እሺ፣ አሁን mute አድርገህ በደንብ ስማኝ እሺ።
እሺ።
በቅንነት እንድትሰማኝ ስለምፈልግ ነው። አሁን ዮሐንስ ወንጌል 16 23 በዚያን ቀን ከእኔ አንዳች አትለምኑም፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ግን ያ በስሙ ከተለመነ ይሰጣችኋል አለ። በማን ስም? በጌታ በኢየሱስ ማለት ነው። እሺ፣ እስካሁን በስሜ ምንም አልለመናችሁም ይላቸዋል። Okay፣ እስከዛ ድረስ ለካ በስሙ ምንም አልለመኑትም። ከዛ ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁም። ከዛ ይህን በምሳሌ ነግሬያችኋለሁ። ምንድን ነው እያላቸው ነው? አሁን የነገራቸውን በምሳሌ ነው የነገርኳችሁ ነው። Okay፣ ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚህ ወዲያ በምሳሌ የማልናገርበት ሰዓት ይመጣል አላቸው። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን አብን ምን እንድለምን የምላችሁ አይደለሁም። ስለዚህ አሁን እኮ ይሄንን አንተ ቅዱሳን ያማልዳሉ ለማለት ይሄንን እንደ ጥቅስ ራሱ ይዘህ መምጣት አይጠበቅብህም። ምክንያቱም አይ ኢየሱስ አያማልድም ለማለት ይሄንን ጥቅስ ይዘህ ከመጣ እና ቅዱሳን ያማልዳሉ ለማለት ይሄን ጥቅስ ይዘው ከመጣ፣ ለምሳሌ አሁን ኢየሱስ okay አይ እሱ ስለማያማልድን ቀጥታ አብን እንጠይቃለን ካልክ ኢየሱስ እንደዛ ነው እያለ ያለው እዚህ ጋር። ለምሳሌ አሁን አይ እኔ እንደምለምን አይደለም በዛን ቀን አብ ራሱ ከዛ እናንተ ስለወደዳችሁኝ፣ ማንን? እሱን ጌታ ኢየሱስን ስለወደዳችሁኝ ከእግዚአብሔርም ዘንድ እኔ እንደወጣው ስላመናችሁ አያደል? ከእግዚአብሔርም ዘንድ እኔ እንደወጣው ስላመናችሁ ምን አብ ራሱ ይወዳችኋልና። ስለዚህ አብ ራሱ ይወደኛል ብለህ የምታምን ከሆነ ሲጀምር አንተ እኮ okay ኢየሱስ አማላጅ አይደለም ሳይሆን ጭራሽ አንተ አማላጅ ሁሉ አያስፈልግም። አንተ ኢየሱስ አማላጅ አይደለም ብለህ ብቻ ሳይሆን እዚህ ጋር መከራከር ያለብህ በዚህ ጥቅስ መሰረት ኢየሱስ አማላጅ አይደለም ካልክ ኢየሱስ ብቻ አይደለም ለአንተ አማላጅ የማይሆነው፣ ማንም አማላጅ ሊሆን አይገባም። ለምን ካልክ አብ ራሱ ነው የሚለው እዚህ ጋር። ስለዚህ አንተ ቀጥታ በቃ አንተ ማርያም አታስፈልግህ፣ ቅዱሳን አያስፈልጉ፣ ማንም አያስፈልግህ፣ ቀጥ ብለህ አብ ጋር መሄድ ትችላለህ ነው በአንተ አረዳድ ከሆነ። Text ኡ ግን እንደዛ አይደለም የሚለው። ማንን? ክርስቶስን እኔን ስለወደዳችሁኝ። ከዛስ በጣም key የሆኑ እንትኖች አሉ። እኔን ስለወደዳችሁኝ ከእግዚአብሔርም ዘንድ እኔ እንደመጣው ስላመናችሁ key point ኦች ናቸው። ስለዚህ አሁንም መካከለኛው ማን ነው? አማላጅ የሚለው ቅድምም በትርጓሜም ስንፈታው ከራሳችሁ ቤተ እምነት ያለ ሰው እንግዲህ በራሳችሁ መዝገበ ቃላት ላይም ሲፈታው ምን ብሎ ፈቶታል? መካከለኛ ብሎ ፈቶታል። ስለዚህ አብ ራሱ ይህንን ሊያደርግልን የሚችለው በክርስቶስ ኢየሱስ ነው። መካከለኛ የሚለውን ትርጓሜ በስርዓት እዚህ ጋር ማስቀመጥ ይቻላል። ገብቷል አይደል? እንጂ ፍጡራን አማላጅ አይ ኢየሱስ አማላጅ አይደለም የሚለውን ሊያሳይ አይደለም። መጽሐፍ ቅዱስስ ታዲያ further ምን ያወራል? በደንብ ታዲያ ጥልቁ በደንብ ጠለቅ ብሎ ስለምን ይናገራል ካልክ ለምሳሌ ዕብራውያንን ማንሳት እንችላለን። ዕብራውያን ምዕራፍ 7 ላይ ያለውን ላሳየና 9ም ላይ ሄጄ ደግሞ አሳያለሁ አንድ ሁለት ነገር። ምዕራፍ 7 ላይ ቁጥር 25 ምን ይለናል? ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። Okay፣ ሊያማልድ ዘወትር በሕይወት ይኖራልና። በደንብ ጠንቅቀህ አድምጥ ይህንን ቃል። እኔ አልጻፍኩትም። እኔ እናንተ እዚህ ቃል ላይ ስልጣን የለንም፣ የመቀየር ምናምን ምንም ስልጣን የለንም። ቃል በቃል ነው የተጻፈው። ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህም ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ሊያማልድ መቼ ነው የሚኖረው? ዘወትር አለን። ዛሬንም ይጠቀልላል።
ይህንኑ ሐሳብ ደግሞ በተለየ መልኩ ሲገልጸው እዛው ዕብራውያን ምዕራፍ 9 ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለ እኛ አሁን መቼ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይለናል። አያደል? አማላጅነቱ በግላጭ የተጻፈ ነው። ስለዚህ የጌታን አማላጅነት ከመጽሐፍ ቅዱስ እኔ እንደዚህ እንዳሳየው አንተ ደግሞ አሁን የቅዱሳን አማላጅነትን እስቲ እንደዚህ ያማልዳሉ ብለህ ደግሞ አሳየኝ። አሻ አሁን እድሉን ሰጥቻለሁ። አሻ የት ሄድክ? Mute ነህ።
እሺ እሱ ነው እነግርሃለሁ። ምን ይመስልህ፣ አንድ ማወቅ ያለብን ነገር ክርስቶስ እኛ ፈራጅ ነው ብለን ነው እንትን የምንለው ቤተክርስቲያን የምትቀበለው። እሱን ደግሞ በመጽሐፍ ቅዱስ ዘንድ ለመግለጽ ጳውሎስ ምን ይመሰለ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 8 ተጋድሎዬን ፈጽሜያለሁ፣ የድል አክሊል ተዘጋጅቶልኛል ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 8 ላይ አንዴ ነው እስቲ ቆይ መጽሐፍ ቅዱስ ካለ ሲያውጣና ወይም አንዴ እሱን ብናይ ደስ ይለኛል።
ስንት ደቂቃ ነው ላሻ ደቂቃ ላስቀምጣችሁለት?
ሁለተኛ ጢሞቴዎስ ምዕራፍ 4 ይኸውልህ ምን ይመሰለ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 8 ምን ይመሰለ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንም ጻድቅ ፈራጅ የሆነውን ጌታ ያን ቀን በእኔ ያስረክባል ያለው ምንድን ይላል? ፈራጅ የሆነውን ነው። ክርስቶስን እኛ ምንድነው ፈራጅ የምንለው? ለዚህ ነው። ሁለተኛ ደግሞ ሌላ ቦታ ለመመልከት የክርስቶስን ፈራጅነት ወይም አምላክነትን ለመመልከት እዛው ቅድም አንተ ሁሌ የምትጠቅሱት ሮሜ 8:34 መንፈስ ዘወትር በማቃተት ይማልዳል ይላል። ይቺ ልጅ አንድ 15 ሰከንድ ስጠኝና መልስልኝ። እስኪ መንፈስ ዘወትር በማቃተት ይማልዳል ይላል። መንፈስ ቅዱስ ይማልዳል ማለት ነው እዚህ ጋር።
ሰዓት መልስ ጊዜ አይደለም።
አይ እቺን መልስልኝና ከዛ በኋላ ደግሞ ወደ ሌላ
አብራራና በኋላ እና የአንተ ሰዓት ነው የጥያቄና መልስ ሰዓት ይመጣል። አሁን አብራራ፣ ማንም አይመልስልህም። አሁን ጨርስ።
እቺ ካልመለስክልኝ ደግሞ ሌላ ቦታ ልሂድ። በቃ አሁን የመላእክትን ወይ የሌሎችን አማላጅነት ይላል። ትንቢተ ዘካርያስ ምዕራፍ 1 ቁጥር 7 ላይ ምን መሰለህ? የእግዚአብሔር መልአክ መልሶ ለሰራዊት ጌታ እግዚአብሔር እንዲህ ሲል ተናገረ ይላል። እነዚህ 70 ዓመት የተቆጣቸውን የይሁዳና የእስራኤል ከተሞች እማትምራቸው እስከ መቼ ነው ብሎ ተናገረ ይላል። ይሄንን የተናገረው ማን ነው? የእግዚአብሔር መልአክ ለማ? ለሰራዊት ጌታ። እዚህ ጋር መልአኩ ምንድን ነው እየተናገረ ያለው? እንደ ግልጽ ነገር ስናወራ ምሳሌ አንተ ለምሳሌ ከስራ ተባረ፣ እኔ አለቃ ጋር ሄጄ ለምንድን ነው እንዲያባረርከው እንዲህ ምናምን ስል እኔ በመሀል አስታራቂ ሆኜ ነው የገባሁት። የሰራዊት ግን ጌታ እግዚአብሔር ለመልአኩ በሚያጽናና ቃል እንዲህ ሲል ተናገረ ይላል። ይሄ የመላእክትን አማላጅነት አይገልጽም? ሌላ ደግሞ ሁለተኛ ኦሪት ዘጸአት ምዕራፍ 10 ቁጥር ላይ ምን ይመስላል? ወዳዘጋጀሁትም ስፍራ ያገባ ዘንድ በመንገድም ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ መልአኬን በፊት እሰደዋለሁ፣ በፊቱም ተጠንቀቁ፣ ስሜ በእሱ ዘንድ ስለሆነ ኃጢአት ብትሰራ ይቅር አይልም ይላል። ወዳዘጋጀሁትም ስፍራ ያለው ምንድነው? ክርስቶስ ለእኛ ያዘጋጀልን ምንድነው? ርስት መንግስተ ሰማያትን ነው። ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ መልአክን በፊት እሰደዋለሁ፣ በፊቱም ተጠንቀቁ፣ ስሜ በሱ ዘንድ ስለሆነ ኃጢአት ብትሰራ ይቅር አይልም ይላል። መላእክት ትልቅ ክብር የተሰጣቸው መላእክት ምናልባትም በስልጣናቸው ወደኛ መጥተው ሊቀስፉንም ይችላሉ። እግዚአብሔር ከላካቸው ውጪ ቅሰፍ ተብሎ ሳይላቅ ሊቀስፉንም ይችላሉ። እዚህ ጋር የመላእክትን አማላጅነት ለመግለጽ ነው። ሁለተኛ ደግሞ ቅድም የነገርኩ ምንድን ነው? ዮሐንስ ራእይ ምዕራፍ 16 ከቁጥር 25 ምንድን ነው? በጌታ የሞቱ ሙታን ብፁዓን ናቸው፣ በምድር ያለ ስራቸው በሰማይ ይከተላቸዋል ይላል። በቃ ይሄ ነው ትልቅ፣ በቃ አንድ ጥቅስ ይበቃል። በምድር ያለ ስራ ምንድን ነው? አንተ ለእኔ ካማለድክልኝ፣ አንተ ስለ እኔ ከለመንክልኝ ያ ስራ ነው በመንግስተ ሰማያት በሰማይ የሚከተል።
ይሄ ነው። አጠር አጠር እናድርገውና እናውራ። አሁን ላልኩ ሌላ መልስ ስጠኝና ከዛ በኋላ እናወራለን።
Okay፣ ጨረስክ?
እየጠበቅኩ አዎ ጨርሻለሁ።
Okay።
ትንቢተ ዘካርያስን አስረዳኝ አንዴ።
አዎ፣ ትንቢተ ዘካርያስ ላይ እንሂድ። የቅዱሳንን እንትን ለማሳየት
አዎ የመላእክትን እነዚህ 70 ዓመት እየተቆጣቸውን የይሁዳና የእስራኤል ከተሞች የማትምራቸው እስከ መቼ ነው አለ ብሎ ተናገረ። የእግዚአብሔር መልአክ መልሶ ለሰራዊት ጌታ እግዚአብሔር ይላል። ይህንን በደንብ በቃ ግልጽ በሆነ ነገር ሳይሆን በትክክለኛ ነገር እንድታወራኝ ነው የምፈልገው።
ዘካርያስ ስንት ላይ?
አዎ።
እሺ፣ ዘካርያስ ስንት ላይ? ይቅርታ። እሺ፣ ዘካርያስ ስንት ላይ?
ትንቢተ ዘካርያስ ምዕራፍ 1 አልኩ እኮ።
ቁጥር ስንት?
ቁጥር 7።
በዳሪዮስ ሁለተኛ ዓመት ከሚለው።
ይህን አንብበው። አሁን እኮ የግድ ማግኘት እስካልሆነ እንድታነበውም እኮ ነው ከኋላ ያለው።
አዎ፣ አይ እንዳነበው እኮ አሁን ቁጥሩን ጠይቄሃለሁኝ። ምዕራፉን ምዕራፍ 1 አልከኝ። ዘካርያስ፣ ትንቢተ ዘካርያስ ላይ ነን። ምዕራፍ 1፣ በዳሪዮስ በሁለተኛው ዓመት፣ okay፣ ሳባጥ በሚባል በ11ኛው ወር በ24ኛው ቀን የእግዚአብሔር ቃል ወደ አዶ ልጅ ወደ ባርክዩ ልጅ ወደ ነቢዩ ወደ ዘካርያስ እንዲህ ሲል መጣ ይላል ቁጥር 7።
እሺ።
ልቀጥለው።
አዎ፣ ሂድ፣ ሂድ።
እነሆ አንድ ሰው በመጋላ ፈረስ ተቀምጦ በሌሊት አየሁ።
ቴዳይ ቢኒ እያደከመ ቁጥር 12 ጋር ነው ያለው ሀሳቡ። ያው theophany ነው። እሺ ቀጥል፣ anyways ቀጥል።
አይ ቆይ፣ አይደል አይደል።
እሺ።
እሺ፣ ማወቅ የፈለግኩት ምን ለመሰላችሁ ወገኖች፣ ቆይ ቆይ፣ አንዴ አሻ፣ አንዴ እንትን በለው፣ አንዴ ያረጋግ።
ቁጥር 12 ላይ
አንዳንዴ ቦታውንና
ቁጥር 12 ላይ ነው። ይቅርታ።
አሻ አሻ።
እሺ ይቅርታ ይቅርታ።
አንዴ እያወራሁ ስለሆነ
ምዕራፍ 1 ቁጥር 12 የእግዚአብሔር መልአክ መልሶ ይላል። እሺ።
Okay። የምጠይቀው ቁጥርና ምዕራፍ የምጠይቀው ብዙ ጊዜ ተነቦ አይደለም፣ ተቀንጥቦ የተሰጡ ቁጥሮች አሉ።
ችግር የለም። አሁን ተወና እስከ 12 አሁን ሌላ ነገር አታወራ።
እና ለዛ ነው ቁጥርና ምዕራፍ
ይሄ ነገር ነው የሚያስጠላኝ እኮ። 12 አላልን ለምን አታነበውም? ተቀንጥቦ ምናምን የምትለው ሁሉም የእግዚአብሔር ቃል ነው። እግዚአብሔር ቃል ነው። እግዚአብሔር ቃል ነው።
ማስረዳኝ።
የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ይሁዳ ከተሞች የማትምራቸው እስከ መቼ ነው አለ። እግዚአብሔር መልሶ ከእኔ ጋር ይነጋገር ለነበረው መልአክ በሚያጽናና ቃል ተናገረው። ስለዚህም ከእኔ ጋር ይነጋገር የነበረው መልአክም እንዲህ አለኝ፣ ስበክ፣ እግዚአብሔርም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላበዙ ባልተቸገሩበት አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ። ቤቴ ይሰራበታል፣ በኢየሩሳሌም ላይ ገመድ ይዘረጋበታል፣ ገመድ ይዘረጋበታል፣ ገመድ ይዘረጋበታል ይላል። ከተሞቼ ደግሞ በበጎ ነገር ይረከባሉ፣ እግዚአብሔርም ደግሞ ጽዮንን ያጽናናታል፣ ኢየሩሳሌምም ደግሞ ይመርጣታል ይላል። እሺ ነው በቃ።
እሺ፣ ችግር የለውም። አሁን ቁጥር 12 ጀምሮ የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነሆ 70 ዓመት የቀጣሃቸውን አዎ፣ አይ ያስረዳል። እሺ ያስረዳል። አይ እኔ አልገባኝም።
ለምን እንደጠቀስኩ
እኔ አሁን የቅዱሳን አማላጅነት የፈለኩ ነው፣ ግን ያው ያስረዳን። እሺ በቃ እሺ ያስረዳን።
እንዴ በነገራችን ላይ እኮ ቀላል እኮ ነው በጣም። ይኸውልህ የእግዚአብሔርን መልአክ መልሶ ይላል። ይኸውልህ አንድ ነገር ስማኝ። ይኸውልህ የእግዚአብሔር ለነገሩ የመላእክትን አማላጅነት ነው። ይኸውልህ እዚያ እኮ ይላል እኮ የእግዚአብሔርን መልአክ መልሶ ይላል እኮ። ኦ አንድ ነገር ስማኝ እኮ ለምንድን ነው የምትከራከረኝ? ቃሉን እያወቅህ ለምን ታጣምማለህ? ቃሉን እያወቅህ ለምን ታጣምማለህ?
ለምን እየሰማ እያወቅህ ለምን ትከራከራለህ እኮ? አሁን ግልጽ ነገር ነው። የእግዚአብሔር መልአክ መልሶ ይላል። ይኸውልህ የእግዚአብሔር መልአክ መልሶ ይላል፣ አቤቱ የሰራዊት ጌታ እግዚአብሔር እነዚህ 70 ዓመት የተቆጣቸው የኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ ይላል። በቃ የእግዚአብሔርን መልአክ መልሶ ነው ያለው እኮ። ይህን የተናገረው ማነው? የእግዚአብሔር መልአክ ነው እኮ ያለው። ለማ? ለሰራዊት ጌታ እግዚአብሔር እነዚህ 70 ዓመት የተቆጣቸውን የይሁዳና የእስራኤል ከተሞች የማትምራቸው እስከ መቼ ነው አለ ይላል። ይህን መልስልኝ በቃ።
እንደ አስረዳኛ ምንድን ነው አሁን ይሄ እዚህ ጋር ይዘኝ የመጣው ምን
አስረዳኝ እኮ በቃ ይሄ እኮ ነው ያልኩህ። የመልአኩ በቃ እግዚአብሔርን ለመነ እኮ ነው የሚለው እኮ እዚህ ጋር ግልጽ ነገር እኮ ነው።
እሺ ሰው ምን ይሁን አሁን ምንድን ነው እዚህ ጋር?
እማትመራቸው እስከ መቼ ነው? ይኸውልህ ብዙ ጊዜ የሚባለው ምን አለ መሰለህ፣ ከእግዚአብሔር ወደ ሰው ይላካሉ ይባላል። ምክንያቱም ድንግል ማርያምን አብስሯል። ከሰው ግን ወደ እግዚአብሔር አይሄድም ይላል። ይህን የተናገረው ማን ነው?
እሺ አሁን ምን ይሁን?
መልአኩ ነው።
ምን ይሁን እዚህ ጋር?
መልአኩ ደግሞ ምንድን ነው? መልአኩ አማልዷል ነው በቃ። እግዚአብሔርን ጠየቀ።
ምን ብሎ ነው ምን ብሎ ነው ያማለደው?
እግዚአብሔርን ጠየቀ። 70 ዓመት የተቆጣቸውን የይሁዳና የእስራኤል ከተሞች የማትምራቸው እስከ መቼ ነው አለ።
ከዛ ይሄ መልአክ ምን አደረገ?
ምንድን ነው እሱ ጥምዝምዝ የምትለው? በቃ ለምን አሰማውም? በቃ እኮ ነገርኩህ እኮ።
ቢኒ ለምን አያስተምረንም? ቀጥል ወንድም አለም አስተምረን።
እየሰማ እኮ ነው። ለምንድን ነው ቆይ ለምንድን ነው አንተ ለመሸማቀቅ ነው እንዴ?
አዎ አስረዳን።
እኔ እኮ አሁን
እየጠቀስክ አስተምረን በቃ።
በቃ ይህን ነገር ጠየቅኩ እኮ። መልአኩ ማማለድ ነው። የእግዚአብሔር መልአክ
ለምንድን ነው የምትበሳጨው? ቆይ እኔ እኮ እየጠየቅኩ ነው።
ይገባል። እያወቅህ ነው።
እንዴ ስጠይቅ አትቆጣ።
አንተ አዋቂ ይኸውልህ፣ አንተ አዋቂ ተብለህ በእነሱ ዘንድ የተመረጥክ ስለሆነ በዚህ ሰዓት ትልቅ ከብረ መታየት ነው የምትፈልገው።
እኔ አዋቂ ተብዬ አልተመረጥኩም።
እኔ በቃ አውቃለሁ። አንተና አንድ አለ ማን ነው በቃ ምክንያቱም ጎበዝ ናችሁ። አንተ መልስ የምትባባሉት ለዛ ነው። ይሄንን መልስልኝ እስቲ። ይሄ አንተ የተረዳበት ይሄ አይደለም ብለህ አንተ በተረዳው ደግሞ ንገረኝ።
እኔ ምንም አላውቅም። እኔ አሁን እኔ እኮ አላውቅም። እኔ አላውቀውም።
አታውቅም እኮ ነው። ለዛ እኮ ነው ይሄን የተናገረው ማን ነው?
አንተ የእኔ ማስረጃ ነው ብለህ ይዘህልኝ መጣ።
የእግዚአብሔር የእግዚአብሔር ነገርኩህ እኮ የእግዚአብሔር መልአክ መልሶ ይላል እኮ እነዚህ 70 ዓመት የተቆጣቸውን የይሁዳና የእስራኤል ከተሞች እማትምራቸው እስከ መቼ ነው አለ።
አስረዳኝ።
ይህን የተናገረው ማን ነው? የእግዚአብሔር መልአክ ለማ? ለሰራዊት ጌታ እግዚአብሔር አይደለም? አይደለም ወይ? ቃሉን መጀመሪያ ንገረኝ እስኪ። ቆይ ነገር አይደለም እንደናንተ በመሀል እየገባሁ ልጠይቅህ፣ ምክንያቱም እያንዳንዷን ነገር መጠየቅ ትወዳላችሁ። አይደለም ይሄን የተናገረው?
ነው ይላል። አይ ቃሉ ይላል። ይኸው ቁጥር 12።
ይሄን የተናገረው ማን ነው? እግዚአብሔር መልአክ ነው። መልአኩ ነው የተናገረው ይሄን ነገር።
እሺ።
ይህን ታዲያ ክርስቶስን እግዚአብሔርን ጠየቀ ማለት አንድ መልአክ ለአንተ አማለደ ማለት አይደለም? አማለደ ማለት ምንድን ነው? ጠየቀ እኮ ማለት እኮ ነው። ቅድም ነገርኩህ እኮ ክርስቶስ ፈራጅ እንደሆነ ጳውሎስ ተናገር እኮ። ክርስቶስ እኮ ምን አለ?
እሺ፣ እኔ
እሺ፣ ተናገር። እሺ።
ልጠይቅ ወይስ ጨርሳለህ?
እሺ። በቃ አሁን ተናገር።
ልጠይቅ?
እሺ።
እሺ፣ አይ ችግር የለውም። Okay፣ በጣም ጥሩ። እሺ፣ ይሄ መልአክ አሁን Christophany ምናምን የሚለው concept ውስጥ አልገባም። ለአንተ አሁን ብዙ ትረዳዋለህ አትረዳውም ሌላ ጉዳይ ነው። ግን ይሄ መልአክ
ሌላ እውቀት እንዳለና ሌላውን እኮ እንትን
ጠይቀኸዋል? እሺ፣ ይሄ መልአክ አሻ እኔ አሁን ስታወራ በጣም በስርዓት አድምጬሃለሁ እና አሁን በቃ አንተ በስርዓት ልታደምጠኝ ደግሞ ግድ ይልሃል።
ዝም በል አሻ ዝም በል። Mute አድርግ።
Like አሁን የምር ግድ ይልሃል ማለት እንትን አይደለም። በጣም ታግሼ አሁን ስታወራ ያንን ሁሉ ስለምስማማበት አይደለም፣ ግን ታግሼ በቃ እስቲ ሀሳቡን ይጨርስ ብዬ ነው። ስለዚህ በጣም በስርዓት ልታወራኝ ይገባል። እኔ አሁን አንተ ያነሳው እነኚህ ቦታዎች ላይ ጥያቄ አለኝ። ይሄ መልአክ ማን ነው? ገብርኤል ነው? ሚካኤል ነው?
ምን ይሰራል? መልአክ እኮ ተባለ እኮ።
ማን ነው ይሄ መልአክ?
መልአክ ተባለ እኮ።
አዎ ማን ነው?
እግዚአብሔር መልአክ። ቆይ የእግዚአብሔር መልአክ አንድና ሁለት አለው እንዴ? የእግዚአብሔር መልአክ ነው ያለ እኮ በቃ ስሙ ምን ይሰራል?
አይ ታውቀዋለህ ወይ? ማን ነው ይሄ?
አንድ ነገር ልንገር፣ ቆይ አንድ ነገር ልንገር፣ ይቅርታ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍናል።
በቃ በቃ እንቀጥል። አይ ቆይ ቆይ፣ በቃ እንቀጥል። በቃ አታውቀውም ማን እንደሆነ ይሄ መልአክ አታውቀውም። ስለዚህ አላውቀውም እኮ ነው መጽሐፉም እኮ ስሙን አይንም እኮ ስሙን አይንም እኮ ስሙን አይንም እኮ ስሙን አይንም መልአክ፣ ስለዚህ አላውቀውም ነው የሚባለው። That's okay። እሺ okay እሺ okay እሺ okay።
ስል እኮ እሺ ንገረኝ ነው ማለት ያለብህ። ስሙን ልንገርህ አልኩህ አይደል እንዴ?
አሁን ስሙን ትነግረኛለህ?
ስሙን ልንገርህ። ቆይ ልንገርህ።
እሺ፣ ስሙን ንገረኝ።
ምን ይል መሰለህ ዳዊት ምን መሰለህ? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍናል ያድናቸዋልም ይላል። የእግዚአብሔር መልአክ ነው ያለው። ሚካኤል ገብርኤል አላለም። መላእክት ነው በቃ።
ኧረ አሻ በእናትህ እንዴ፣ በቃ ሰላም ደር በጌታ ስም እንዴ።
ለነገሩ እናንተ አይገባችሁም።
አንድ ጥቅስ መወያየት አትችልም እንደ አንተ ከየመጽሐፍቱ no መጽሐፍቱ no።
እድሜ ልክ አይገባሽም እኮ አንቺ። አይገባሽም እኮ አንቺ እኮ በቃ ይኸውልሽ፣ ለእናንተ እኮ ሊገባችሁ አይችልም እኮ።
እንዴት ነው የሚገባኝ? አንተ ለራስህ ድብልቅልቅ ብሎብህ እንዴት
አይገባችሁም። ምክንያቱም ይኸውልሽ ተምታቶባችኋል።
አንተ መጀመሪያ ወንድማችን ጌታን አውቀህ መዳን አለብህ።
ይሄ እኮ የእውነት ወንጌልን አትይዙትም፣ ክርስቶስን አታውቁትም።
በቃ መዳን አለብህ። ክርስቶስ ስትባል እኮ እነ ዘካርያስ ጋር
እኮ አንተ እኮ እንትን እኮ ያስቸገረው አሺ ምንድን ነው እንትን እኮ ነው። አንተ አሁን መደማመጥ አልቻልክም። አሁን እኮ እሱ ነው
እድሜ ልክ መቼ ነው እናንተ እንደው
መደማመጥ አልቻልክም። አሺ እሱ ነው አሁን ችግር እኮ የሆነው። እድል እየተሰጠ ደቂቃ እየተሰጠ እንደ ልብህ ማውራት።
አይደለም እኮ መደማመጥ አይደለም እኮ ኤፍሬም።
እሺ አውራ። አሁን አንተ እኛ ዝም እንበልና እንደፈለግህ አውራና ግን ሌላ ሰው ሲያወራ አሁን ቢኒ ማውራት ሲጀምር አንተ
የማይሆን ጥያቄ መጠየቅ የለም እኮ። ይሄ ማን ነው አይበለኛ እንዴ? የእግዚአብሔር መልአክ ከተባለ የግድ ስሙ መጠቀስ አለበት እንዴ?
እኮ አሁን ሲያወራ መሀል ላይ አንተ ችግር ያመጣው
የሐዋርያት ስራ ሲባል የትኛው ሐዋርያት ይባላል እንዴ? በቃ ብዙ ሐዋርያት እኮ ነው ያሉት እኮ ክርስቶስን የሚሰብኩ አይደል እንዴ? እግዚአብሔር መልአክ ሲባል
የሐዋርያት ስራ ሲባል ምዕራፍ ስንት ቁጥር ስንት ይባላል?
ቆይ ነገርኩህ እኮ የትኛው ሐዋርያት ይባላል እንዴ? ብዙ ሐዋርያት እኮ ነው ያሉት እኮ ክርስቶስን የሚያገለግሉ አይደል እንዴ? የእግዚአብሔር መልአክ ሲባል የትኛው መልአክ?
እኮ ብዙ ካሉ የትኛው ሐዋርያት መባሉ ታዲያ ትክክል ነው እንዴ?
የእግዚአብሔር ቆይ አንድ ነገር ልንገርህ ኤፍሬም፣ እሺ አንድ ጥያቄ ልመልስ ልጠይቅህ።
አሁን አሺ አንተ ነህ ሳይኮሎጂ እየተጫወትክብን ያለኸው አንተ ነህ።
የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍናል ያድናቸዋል ይላል። የትኛው መልአክ ይባላል? እንደዚህ ጋር ሚካኤልና ገብርኤል ይላል። እንደዚህ ጋር መልአክ እኮ ነው ያለው አይደል? እንዴ? በአጠቃላይ
ቆይ ቆይ፣ እንደሱ አይደለም አሺ። ለምን ምን ማለት ፈልጎ መሰለህ? እዛ ላይ አሁን የትኛው መልአክ ነው አሁን የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል እኮ ስማ፣ ቆይ መልስ ስለጠፋ አይደለም።
ማምለጫ ነው። በቃ መልስ ስለጠፋ እኮ ነው። አይጠየቅም። በመሰረቱ ይኸውልህ ከሰለጠነ አይምሮ ካለው ሰው አይጠየቅም።
ቆይ አይደለም አይደለም አይደለም።
ይሄ እኮ ይኸውልህ የእኔ እምነት ይበልጣል ነው።
ይኸውልህ አሺ ብትሰማ ጥሩ ነው። ብትሰማ ጥሩ ነው።
አምላኩ አያስፈልግም፣ አያስፈልግም።
ብትሰማ ጥሩ ነው። አሺ ኧረ ስማ እባክህ፣ ግድ የለም ስማ፣ ግድ የለም ችግር የለውም። ስማ፣ ምንም አትሆንም ብትሰማ እኮ በእኔ ይሁን በአንድ ነገር ከሆነ ስለሰማ እኔ ተጠያቂ ነኝ አሹ ከዚህ እስኪወርድ ድረስ ማለት ነው። አንድ ነገር በመስማት ምክንያት ለሚመጣብህ ነገር ሁሉ እኔ ኃላፊነት ወስዳለሁ። ምንም አትሆንም። ስማ፣ አንድ ደቂቃ ስማ። ለምንድን ነው አሁን ለምሳሌ የትኛው መልአክ የሚል እንደዚህ አይነት ለምን ይጠየቃለው አልክና ምሳሌ ያመጣሁ። ለምሳሌ እግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል የሚለውን የመዝሙሩን ሀሳብ አመጣና የትኛው መልአክ ይባላል እንዲህ አልክ። አዎ አሁን ለምን ይባላል መሰል ለምሳሌ አሁን አንተ የጠቀስከው መልአክ እዛ ጋር አሁን ይኸውልህ እኮ እሱም ስማ ስማ አሁን እሱ ይሰፍራል ያድናቸዋል የተባለው አሁን አንተ የምታስበው የሆነ መልአክ እንደ ሚካኤል እንደ ገብርኤል ያለ ነው።
እኮ እሱ ነው የምልህ እኮ። እኮ ሁሉ መላእክት እኮ ነው ሚካኤል
አሁን theophany የሚባል አለ በብሉይ ኪዳን የኢየሱስ ግልጠት ማለት ነው። Okay አሁን እዛ ጋር ለምሳሌ አሁን ምሳሌ ስላነሳው ነው አንተ እግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል የተባለው አሁን ለኢየሱስ ነው ብዬ ባስደነግጥስ ለኢየሱስ ነው። አሁን አንተ ለመልአክ ነው የሚመስልህ እንደ ገብርኤል እንደ ሚካኤል ምናምን ላሉ ነው። ግን no ኢየሱስ ነው፣ ኢየሱስ ነው። Theophany ይባላል ያገላለጥ።
አይደለም አይደለም።
እኔ ኢየሱስ ነው እላለሁ። አንተ አይደለም
እንዳልሆነ እኮ ላሳይ እኮ ነው። ይኸውልህ በመንገድም ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ መልአኬን በፊት እሰደዋለሁ።
ቆይ ቆይ፣ እሱ ሌላ ገባ። ቆይ ሌላ ገባ።
በፊቱም ቆይ ቆይ በፊቱም ተጠንቀቁ ነው ያለው።
ሌላ ገባ።
በፊቱ ተጠንቀቁ ያለው ምንድን ነው?
አይ ሌላ ገባህ። አሁን እኔ የጠቀስኩት ሁለት ጥቅስ የተለያየ ጥቅስ ነው። አሁን የጠቀስከው ሌላ ነው። በየአውዱ ነው የሚፈታው። መልአክ ሁሉ ኢየሱስ ነው ማለት አይደለም። በብሉይ ኪዳን እኮ okay፣ እንደየክፍሉ ነው እንደየአገባቡ ይለያያል። ሁሉም መልአክ የተባለ ሁሉ ኢየሱስ ነው አይደለም። መልአክ መልአክ የሆነበት መዓት ክፍል አለ በብሉይ ኪዳን የእግዚአብሔር መልአክ የሆነበት፣ እንደገና ደግሞ ኢየሱስ ደግሞ የሆነበት አለ በአዲስ ኪዳን ያኛው የተብራራበት ማለት ነው። እና theophany የሚባል አለ። የኢየሱስ ግልጠት በብሉይ ኪዳን ጊዜ ነው። በመልአክ መልክ ይገለጥ ነበር ኢየሱስ። እሱን ነው እያለ ያለው። እና የትኛው መልአክ ሲል ቅድም ሚካኤል ነው ገብርኤል ነው በለኝ እያለህ አይደለም። ያኛው metaphor ነው አይደለም የሚለውን ጥያቄ ነው ያነሳው። አንተ ጥያቄ ነው ያነሳው። አንተ ጥያቄ ነው ያነሳው። አንተ ትል ጥሩ ነገር እንትን ትላለህ፣ ግን አንተ አሁን
መልስ አገኝ ነበር ከአንተ
እ
መልስ አገኝ ነበር ከአንተ መላእክት አይደለም ለማለት ነው።
መልስ እየሰጠህ ነበር እኮ እዛ ጋር no መልስ እኮ እየሰጠህ
አሁን የመላእክትን ስራ ለማሸሽ አሁን የምትሄደው ለምን መሰለህ? የመላእክትን ስራ ለማሸሽ ነው። በቃ መላእክትን ከዚህ ነገር አውጥተህ ኢየሱስ ነው ለማለት ነው። ይሄ የተነገሩት ትንቢተ ዘካርያስ ላይ ነው።
ቆይ ቆይ አይደለም አይደለም፣ ሁሉም ቦታ አይደለም። ሁሉም ቦታ ነው እንደዛ አልተባልክም። አሁንም እኮ እየነገርኩ ነው። ሁሉም ቦታ ላይ ሳይሆን የሆነበት ቦታ አለ፣ ደግሞ ያልሆነበት ቦታ አለ። እንዴ የሚነገርህንማ በትክክል ስማ። መልአክ ሁሉ ለምሳሌ በቃ በብሉይ ኪዳን ያለ መልአክ ሁሉ ኢየሱስ ነው አይደለም እኮ፣ በ theophany መንገድ የተገለጠ ነው አይደለም። Depends እንደ ጥቅሱ ነው የተባልከው። አሁን እዛ ጋር የትኛው መልአክ ሲባል theophany ነው አይደለም የሚለውን ሀሳብ የሚያነሳ ነው እንጂ፣ እሱን የጠየቀህ እንጂ ደምድሞ እሱ theophany ነው ጌታ ነው ምናምን አላለ። አሁን አንተ ችግሩ ምንድን ነው? አሼ መስማት አንተ ያነሳው ጥያቄ ዘካርያስ 1 ላይ ያለው ነው። እሱም በጣም ራስህ እኮ ጥያቄው እንዴት ምልጃ ብለህ እንዳነሳውም በጣም የሚያስደነግጥ ነገር ነው። ለምልጃ ማይጠቀስ ስለሆነ ማለት ነው። ደግሞ መልስ የለም መልስ የለም ትላለህ። የእግዚአብሔር መልአክ ጠየቀ እዛ ጋር ያለው አሁን የእግዚአብሔር ጌታ መልሶ ይላል አንተ የምትፈልግበት ቁጥር ላይ የሰራዊት ጌታ ሆይ እነዚህ 70 ዓመት ቆይ አትግባ መሀል አትግባ፣ ኧረ
ማን ቆይ ቆይ፣ በነገራችን ላይ ቆይ አንዴ ቆይ ኤፍሬም፣ አንድ ኤፍሬም አንዴ ኤፍሬም አንድ ነገር ይኸውልህ እገባለሁ።
ኧረ አትግባ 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 አትግባ
ምክንያቱም የምታወራው ነገር እኮ በቃ የተለመደ ነገር እኮ ነው። ምክንያቱም በእናንተና በእኛ ብዙ ዓመት የተከራከርነው ነገር ነው።
አትግባ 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 አትግባ።
ምልጃ ማለት ምንድን ነው? መጠየቅ እኮ ነው። አንተ ለምሳሌ እባክህ አማለኝ ትላለህ። ማዳንና ምልጃ ይለያያል።
እኔ እንዴት አሁን እኔ እንዴት ልሰማ ትፈልጋለህ? አሁን አንተ እኔን ሳትሰማ
ማዳንና ምልጃ ይለያያል እኮ ነው የምልህ። ሊገባ አልቻለም እኮ ይሄ ነገር እኮ።
እሺ mute አድርገው፣ አንድ mute አድርገው፣ ከዛ ታወራለህ። እኔ ሳውራ ታወራለህ። እሺ እግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸው የኢየሩሳሌምና የይሁዳ ከተሞችን የማትምራቸው እስከ መቼ ነው ብሎ ጥያቄ ጠይቋል። እዚህ ጋር አሁን ጥያቄ ነው የጠየቀው። Okay ጥያቄ ጠይቋል። Okay አሁን አንተ ምልጃ ያልከው እሱ ነው። እግዚአብሔር ምን መለሰለት? እግዚአብሔር መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው። ስለዚህም ከኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህ በል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላደረጉ ባልተቸገረው አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሰራበታል፣ በኢየሩሳሌም ላይ ገመድ ይዘረጋበታል ይላል የሰራዊት ጌታ እግዚአብሔር። ደግሞም እንዲህ ስትል ስበክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከተሞቼ ደግሞ በበጎ ነገር ይረካሉ፣ የእግዚአብሔርም ደግሞ ጽዮንን ያጽናናል፣ በኢየሩሳሌም ደግሞ ይመጣል ይላል። Okay አሁን እነዚህ እስራኤላውያን እንደምታውቀው 70 ዓመት ተቆጥቷቸዋል። ከላይ እሱን ነው የሚናገረው። 70 ዓመት ተቆጥቷቸዋል። 70 ዓመቱ ተፈጽሟል። 70 ዓመት ታውቃለህ አይደል? የት ጋር እንደተቆጣ እግዚአብሔር። ለምሳሌ ኤርሚያስ ላይ፣ ትንቢተ ኤርሚያስ ታስታውስ ከሆነ ትንቢተ ኤርሚያስ 25 11 ላይ፣ ትንቢተ ኤርሚያስ 25 11 ላይ 70ው ዓመት በተፈጸመ ጊዜ የባቢሎን ንጉሥና ያንን ሕዝብ ስለ ኃጢአታቸው እቀጣለሁ ይላል እግዚአብሔር፣ የከለዳውያንን ምድር ለዘላለም ባድማ አድርጋታለሁ እያለ ጠላቶቻቸውን እንደሚበቀል ይናገራል። Okay ከዛ በፊት ግን እስራኤል ላይ የሚደርሰውን አመፅ ወደ ላይ ተናግሯል። ሌላ ኤርሚያስ 29 10 ላይ እግዚአብሔር እንዲህ ይላል። Okay 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚያም ስፍራ እመልሳችኋለሁ፣ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽማለሁ እያለ ይቀጥላል። 70 ዓመት እስኪፈጸም ድረስ ይላል። አሁን እዚህ ጋር መልአኩ የጠየቀው 70 ዓመቱ ተፈጽሟል። 70 ዓመቱ ተፈጽሞ ግን እግዚአብሔር ያን የገባውን ኪዳን ስላልፈጸመ፣ እግዚአብሔርን ስላልጎበኘ፣ እንደገና ደግሞ ምልክት ይሆን ዘንድ የአሕዛብ መናወጥ ይሆናል። ከፍተኛ የአሕዛብ ሐጌ 2:6 ላይ እና ሐጌ 20 23 ላይ ማየት ትችላለህ። እሱን ምልክት ስላላዩ okay 70 ዓመቱ ስለተፈጸመ እስከ መቼ ነው ማትምረው ብሎ ጥያቄ ጠየቀ መልአኩ። ከዛስ 70 ዓመቱ ስለተፈጸመ እግዚአብሔር በሚያጽናና ቃል ተናገረው። ለህዝብ እንዲህ ይሆናል እንዲህ ይሆናል እንዲህ ይሆናል ብሎ እየሆነ ያለውን ነገር ነገረው። እሺ አሁን እዚህ ጋር conversation ኣቸው ካየ መልአኩ ምልጃ አቅርቦ፣ ቆይ ቆይ ቆይ፣ ምልጃ አቀረበ የሚል የለም። ምልጃ አይደለም ያቀረበው። ምልጃም አቅርቦ በምልጃው ምንም ያስገኘው ነገር የለም። 70 ዓመት ሙሉ ታሽተዋል። 70 ዓመቱ ተፈጽሞ ልክ እንደተናገረው እግዚአብሔር ከ70 ዓመት በኋላ ነው እግዚአብሔር ወደ እነሱ የመጣው የጎበኛቸው ማለት ነው። ስለዚህ ሲጠይቀው በሚያጽናና ቃል ተናገረው። ለምን? 70 ዓመቱ ስለተፈጸመ አሁን እንዲህ ይሆናል እንዲህ ይሆናል ብሎ አስቀድሞ የተናገረውን በትንቢተ ኤርምያስ ላይ የተናገረውን እሱን መልሶ ነገረው ማለት ነው። ስለዚህ እዚህ ጋር መልአክ አማለደ የሚባል ሽታውም የለም። ለምንድን ነው ያማለደ? 70 ዓመት የተፈጸመ እኮ ነው። እቀጣለሁ የተባለው ቀጥቷል already። መቼ ነው ካዲያ ይሄ ቅጣት እስከ መቼ አይተውም ሲል ስለተፈጸመ ወራቱ እግዚአብሔር ደግሞ አይ በዚህ ምክንያት ነው ይልና እንደዚህ ይሆናል እንዲህ ይሆናል ብሎ አስቀድሞ የተናገረውን confirm አደረገ ማለት ነው። አቤት አሼ ግን ለማውራት ያለ ፍቅር በጣም ከፍተኛ ነው። ከስር ከስር እህ እህ ትላለህ። አሁን ብትሰማ ትጠቀም ነበር።
አልጠቀም ኤፍሬም።
ግን በዛው ግን አሼ ይህንን በዛው
የምታወራው በጣም የገረመኝ እኮ አሁን በጣም እኔ አንተ እውቀት አለ ብዬ ነው የማስበው። እንዴ አንተ ለምሳሌ 10 ዓመት ታሰርክ አይደለ?
አሼ አሁን
10 ዓመት ላይ ታስረህ፣ ቆይ ስማኝ እስኪ፣ ቆይ እስኪ አወራለህ ዝም አልኩህ አይደል እንዴ? 10 ዓመት ላይ ታስረህ እንደምትፈታ ሳውቅ ወይም ሳላውቅም ሄጄ ጠቅላይ ሚኒስትሩን እባክህ ጠቅላይ ሚኒስትር እንደዚህ እንዲህ ታስረዋል፣ ፍታቸው ማለት እኮ እኔ አማለድኩ ማለት ነው። መልአኩ እኮ ሄዶ ጠየቀ። በቃ እዚህ ጋር ምንድን ነው የመላእክትን ጥያቄ ለእግዚአብሔር ማቅረብን ነው የምትመለከተው። እዚህ ጋር ሌላ ታሪክ 70 ዓመት ተፈጠረ።
ማማለድ ነው።
እስካሁን ያለውን ነገር
ይሄ እኮ ነው በቃ ይኸውልህ እናንተ ለምን መሰለህ
ጥያቄ ማቅረብ ማማለድ ነው። ቆይ ይሄ ቢኒ አንድ ጊዜ ቆይ፣ አንድ ጊዜ ቆይ፣ ጥያቄ ማቅረብ ማማለድ ነው። እሺ።
ጥያቄ መጠየቅ ማለት ማማለድ ነው። በቃ አማልደኝ ይባላል። እባክህ ይሄን ሰውዬ አማልደኝ እባክህ እንዲህ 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 አድርጎብኛል የሆነ ነገር ይፈታልኝ ትላለህ እኮ።
ጥያቄ መጠየቅ ማማለድ ነው ወይ? ደግሜ ልጠይቅ።
ግልጽ ነገር እኮ ማማለድ ማለት ምንድን ነው? እሱ በመሀል
ጥያቄ መጠየቅ ማማለድ ነው ወይ? ጥያቄን መልስ። አዎ።
አዎ።
Okay። እሺ።
ላብራራልህ ይሄንን?
እሺ፣ ቆይ ቆይ ቆይ፣ no, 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 no.
አንተ ቆይ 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 ተው።
No, no, no. ቆይ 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 እኮ አንድ ጥያቄ የጠየቀ ለእግዚአብሔር ጥያቄ የጠየቀ አንድ አካል ላመጣልህና እያማለደን ነው አላደለም፣ እሱን እንትን እንድትለኝ ነው።
አሁን ለምሳሌ
እሺ፣ እሱን እንድትነግረኝ ነው። እሺ፣ ኢዮብ ምዕራፍ 1:6 ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም ወጡ፣ ሰይጣን ደግሞ በመካከላቸው ወጣ ይላል። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኳት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬ ኢዮብን ተመለከትከውን? በምድርስ እንደሱ ያለ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ ከንቱ ነውን? እግዚአብሔርን የሚፈራ ከንቱ ነውን? እርሱንና ቤቱን በዙሪያ ያሉትን ሁሉ አላጠርክለትምን? የእጁን ስራ ባርከህለታል፣ ከሀብቱም ምድር በዝቷል። ነገር ግን እጅን ዘርግተህ ያለውን ሁሉ ዳብስ፣ በፊት ይሰድብሃል። እግዚአብሔርም ሰይጣንን እነሆ ለእርሱ ያለው ሁሉ በእጅ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ ይላል። እሺ፣ አሁን እግዚአብሔርን አሹ mute ነህ አሹ።
ሰማ ስለሆነ ነው ይቅርታ።
እኮ
Mute ስለሆነ እያወራው ነበር። እንትን ስትል mute አድርጌው ነበር። ለዛ ነው ልስማ ብዬ ነው። እሺ የኢዮብን ታሪክ ነገርከኝ።
እሺ ኢዮብ እዚህ ጋር ሰይጣን እግዚአብሔርን ሲጠይቅ እያማለደ ነበር።
እግዚአብሔር አሁን ለምሳሌ ሰይጣንን የጠየቀው ሳያውቅ ቀርቶ ነው? ቆይ አንድ ነገር እስኪ አንተ እኮ አንዳንዴ እኮ የሰለጠነው ነው። እስኪ እግዚአብሔር ሳያውቅ ቀርቶ ነው አሁን ሰይጣንን የጠየቀው? ለምን እንደጠየቀው ግን ገብቶሃል? ግን መጀመሪያ
ከቢኒ ጋር ቀጥል።
አምላክ ከሆነ እኮ መጠየቁ ራሱ ምንድን ነው?
ጨርሻለሁ እኔ። ከቢኒ ጋር ቀጥል።
ይኸውልህ አንድ ነገር ልንገርህ አለ፣ አምላክ መሆኑ ከታወቀ ሴጣን እንዲህ ብሎ መጠየቁ ራሱ ምንድን ነው? እንደ አምላክነቱ ጥርጣሬ ሊያድርብ ይገባል። ሴጣን የጠየቀው ለምንድን ነው?
አሹ አሹ
ሴጣንን ለምን ጠየቀው?
አሹ አንተ እኮ መጠየቅ ማማለድ ነው ብለህ እኮ ነው የጀመርከውና መጠየቅ ማማለድ እንዳልሆነ ደግሞ እኮ አሁን ሰይጣንስ አማለደ ወይ ብለህ ጠይቋል።
እስኪ ቆይ አሁን ሴጣን ኢዮብ ማማለድ እኮ አለ እኮ። አንተ ቆይ አንድ ነገር ልንገርህ። ቆይ እስኪ አንተ ለምሳሌ ይኸውልህ ይቅርታ፣ አንተ ለምሳሌ በምድር ላይ ያለ ታማልደኛለህ።
ቆይ ኧረ አሹ እባክህን አድምጥ። ኧረ please please አድምጥ። እኩል እያወራ ምንም መደማመጥ አትችልም። አሁን አንተ ነው የመለስክለት። Okay፣ አንተ ምን ብለን የመለስክለት? መጠየቅ ማማለድ ነው።
እግዚአብሔር አምላክ ወይ ነገርኩህ አይደለ?
አዎ አልከው።
ሴጣን አሁን ለምሳሌ እግዚአብሔር ሴጣንን ሲጠይቀው
ከዛ Brother please፣ አሁን በጣም strict ልሆንብህ ነው። በቃ ዝም አሁን ዝም በጣም በትዕግስት ነው የምናወራ። ይህም ያው ሁል ጊዜ ስለምትመጣና ብትሳደብም ቅንነት አለብህ ብዬ ስለማምን ነው ያወራው።
እኔ ከአንተ ይለኛል
በቃ እሺ Mute አድርገው፣ ችግር የለውም።
አወራ ደስ ይለኛል። አወራ ደስ ይለኛል። ካወራሁ ከአንተ ጋር አውራ በቃ።
በቃ እንደውም በቃ ከአሁን በኋላ ከእኔ ጋር ብቻ ነው የምታወራው።
እልሃለሁ እውነት ኧረ
እኔ
አንተም የምታወራው ሰው
ቢኒ ከአባታችን ጋር ለምን አባታችን ቢኒ
እውቀት ስለሌለኝ
እሱንም አድናቂ እሱ ማድነቂ አይደለም። እኔ ፍሬም ማድነቂ ሳይሆን ቢያንስ ቢያንስ ይረዳል። በቃ የሚረዳ ነገር ነው። እንዳንተ በመሀል እየገባ እንዲህ የሚረብሽ ነገር አለም። ከብዙ ብዙ ቦታ
በፍጹም ልረዳ አልችልም። አሹ ተው።
አውቃለሁ። በቃ ተው። አሁን አንተ እኔን ከእንደገና እኔ እንትን ለማለት ስለምትፈልግ እኮ ነው። ከአንተ ጋር ይኸውልህ፣ ከአንተ ጋር ብከራከር ከአንተ ጋር ባወራ ደስ ይለኛል ብለህ ይሄ ምንድን ነው?
ምንድን ነው አሹ የምትለው? አሁን እኮ
ዝም ብሎ ነው በቃ መጨረሻ ላይ ያስወጣኛል። ስለማውቀው ነው። የእናንተ ቤት የታወቀ ነው። የሆነ ነገር ምናምን ወርደህ ስማ ትባልና ትወርዳለህ። በቃ ያ ነገር ነው የተለመደ ነው።
By the way እኮ By the way
የሰው ቤት አካሄድ ነው።
ወርደ ስማ፣ ወርደ ስማ፣ እኔ ነኝ ያስወረድኩህ።
እኮ አሹ አሹ
ቢንያ እንዴ ወርደ ስማ።
እሺ እሰማለሁ። እሺ።
ቻው። ጌሳም እየክፈተው።
ክፈተው በቃ።
ገላገልከው። እሺ ጌርሳም ቀጥል። በቃ።
ኛው ደግሞ በአብ ቀኝ ያለው ስለኛ የሚማልደው ማለት ምን ማለት እንደሆነ አለቃ አስቀምጠውታል። እና ቀይሮ ፈራጅ ስለኛ የሚፈርደው ማለት እኔ አይገባኝም ነው።
ፈራጅማ ታዲያ ስራው ምንድን ነው? ስራው መስሉ ፈራጅ አይደለም እንዴ? መለኮት እኮ ነው፣ ፈጣሪ ነው፣ አምላክ ነው። ፈራጅነት ነው። ድሮስ ምን ኑረዋል? ትናንትናም ፈራጅ ነው፣ አሁን ፈራጅ ነው፣ ለዘላለም ፈራጅ ነው። ያስደነቀው ሰው ሆኖ የማለደው፣ ሰው ሆኖ የተቀበለው መከራ ነው። እንዲያውም እኮ አባቶቻችን ዓለምን ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል ነው ያሉት። ያስገርማል፣ ያስደንቃል ነው ያሉት። እና ያን ነው የራሴን ነው፣ እኔ ስላልገባኝ ነው። ግን ከታች ምን ይላል? ስለኛ የሚፈርደው ይልና ድሮ አልነበረም። ድሮ እንግዲህ ይኸው በግዕዙ የምታየው ነው። ወይትዋቀስ በእንቲአነ ነው የሚል። አሁን ይሄ እንግዲህ አዲስ የመጣ ነው ለእኔ። ስለዚህ ደግሞ የብቻ አይደለም፣ እታች ግሪክኛው ግን የሚማልደው ነው የሚል ይላል። እንግዲህ በየትኛውም ቋንቋ የተተረጎመ መጽሐፍ ቅዱስ አከራካሪ ነገር ከተነሳ አስታራቂው ግሪክኛው አይደለም። አዲስ ኪዳን የተጻፈው መጀመሪያ በግሪክኛ ስለሆነ አስታራቂው ግሪክኛው ነው። ግሪክኛው በአብ ቀኝ ያለው ስለኛ የሚማልደው ካለ የሚማልደው ማለት ምን ማለት ነው የሚለውን ማብራራት ነው እንጂ እንዳለቃ መተርጎም ነው እንጂ ቃሉን ቀይረ ፈራጅ ምንድን ነው ነው የኔ ጥያቄ። በራሴ በገባኝ።
ይሄ መጽሐፍ ቅዱስ የማን ነው ነው?
ይሄን አዎ፣ ይሄን ያልኩት እንግዲህ እኔ ድሮ አሜሪካ እያለሁ ነው እና መጽሐፍ ቅዱስ የታተመው በእኛ ቤተክርስቲያን ነው ሳየው፣ ግን ያልገባኝን ነገር አልገባኝም ማለት መብቴ ነው። ለምን ይሄ ነገር ለምን ተቀየረ ማለት መብቴ ነው።
ጥሩ።
ከዚህ እስካሁን ካየነው አንጻር ማለት ነው። ምንድን ነው ቃሉን ተቀብለህ የሚማልደው የሚለውን ተቀብለህ እንደ ሌሎቹ አሁን ከእርገት በኋላ ዛሬም ይማልዳል ማለት ነው ማለት ነው። ያን ቦታ ሰጥተህ ያለበት ምክንያት ይሄ ነው ይሄ ነው ብለህ ማስረዳት እንደ አባቶቻችን ማስረዳት ነው እንጂ ቃል ቀይሮ መሸሹ ምን የት ያደርሳል?
እኔ አንድ
በዚህ እኮ በዚህ ምልጃ የምትለዋን ነገር በዚህ ትርጉም በዚህ ቢሸሽ እኮ ስንት ቅዳሴው ሃይማኖተ አበው ምን የማይለው ነገር አለ። ይሄ ቢቀየር እኮ ዕብራውያን ላይ አለ፣ ሌላው ላይ አለ፣ ሌላው ላይ አለ፣ ቅዳሴው ላይ አለ፣ ሃይማኖተ አበው ላይ ስንቱን ስንቱን ቀይረህ ትዘልቀዋለህ።
ሐምሌ
በሉ ሄዱበት። እግዚአብሔር ይባርካቸው። እኚህ አባት በጣም ደስ ይሉኛል። Go ahead ቴዳ።
ቃል ቀይሮ ማምለጥ አይቻልም።
Yeah፣ ከየትም አናመልጥም፣ ከቦናል አሉ።
የትም አታመልጥም አሉ። የትም አታመልጥ። ይሄ 2000ን የጻፋችሁ ሰዎች እንግዲህ ያሳተማችሁ ሰዎች እግዚአብሔር ይገስጻችሁ። እናንተ እንግዲህ እግዚአብሔርም ይበቀላችኋል። ቃሉ ላይ ቀጥፋችኋል። እናንተ ቶሎ ብላችሁ ንስሐ ግቡ። አደባባይ ወጥታችሁ እኛ ነን የቀጠፍነው በእግዚአብሔር ላይ ብላችሁ ንስሐ ግቡ። ይሄን በነገራችን ላይ ይሄ የ2000 እትሙ መጽሐፍ ቅዱስ ላይ በጣም ዘመቻ የመጽሐፍ ቅዱስ ማህበር ራሱ፣ የኢትዮጵያ መጽሐፍ ቅዱስ ማህበር ራሱ እንደ ማህበር ይቅርታ መጠየቅ አለበት። ይህን ራሱ ማለት ነው። ይቅርታ እንደገና መሰረዝ አለበት። በፍጹም ክርስቲያኖችን የማይወክል፣ ኦርቶዶክስም ካቶሊክንም የወንጌል አማኞችንም የማይወክል ነው። በፍጹም በፍጹም ጸረ ክርስቶስ የሆነ መጽሐፍ ነው። እንግዲህ መጽሐፍ ቅዱስ ለመባልም ብቁ አይደለም። በነገራችን ላይ 2000 መጽሐፍ ቅዱስ ማለት ነው። እንዳለ እንዳለ ቀያይረው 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 እንዳለ ቀያይረው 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 እንዳለ አሁን የተቀየሩትን ነገሮች ብታዩ ይገርማቸዋል። አሁን ቴዳ በዚህ ጉዳይ ላይ እንደውም በደንብ እንትን አለው፣ መጽሐፍም ጽፏል። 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 በፍጹም የማይረሳው ጠባሳ ነው ጥለው ያለፉት ማለት ነው። እና ይሄ የ2000 መጽሐፍ ብትሆኑ ሌሎቹም ብትሆኑ ማለት ነው። ቤታችሁ ካለ እንግዲህ እኔ መጽሐፍ ቅዱስን ያው እንትን በሎ አንልም፣ እኛ አቃጥሉ ወርውሩ ምናምን አንልም። መጽሐፍ ቅዱስ ቢሆንም ግማሹ የእግዚአብሔር ቃል ስለሆነ ማለት ነው። Okay፣ ያው ቢቀይጡትም እንትን ቢሉትም ማለት ነው። ግን ከቤታችሁ አውጡና መልሱላቸው። ሄዳችሁ ራሱ ለቤተ ክህነት ሂዱና እንኩ መልሱ፣ እኛ አንፈልግም፣ ይሄ የእግዚአብሔር እውነት አይደለም፣ የእግዚአብሔር እውነትን መልሱልን በሉና ሄዳችሁ መልሱ፣ አስረክቡላቸው። የሆነ ዘመቻ መንገድ ነገር አድርጋችሁ በቃ የሆነ አውደ ርዕዩን ምን ይሁን የሆነ ነገር ብቻ አድርጋችሁ ሄዳችሁ በህብረት እዛ መጽሐፍ ቅዱሱን ህብረት እዛ መጽሐፍ ቅዱሱን እዛ አስረክባችኋቸው እንጂ እጅግ በጣም አደገኛ ነገር ነው የሰሩት። በጣም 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 አደገኛ ነገር የ2000 እትም ላይ ያላወጡት ነገር የለም። ታውቃለህ ጌርሳምዬ፣ እኔ ራሱ search ባረኩት አሁን የኢየሱስ አምላክ እና አባት የሚለውን አምላክ የሚለውን ጠቅላላ ጠርገው አውጥተውታል። አሁን ቄሱ እንዳሉት እኮ ነው፣ ቃል ቀይሮ መሸሽ አይቻልም አሉ። አሁን መመለስ ሲያቅታቸው የሚመጣባቸውን ጥያቄ መመለስ ሲያይችሉ ሲቀሩ አይ ከምንጨቃጨቅ ለምን ቆርጠን አናውጣውም ከነጭራሹ ብለው እንደዛ እኮ ነው የዱርዬ ስራ እኮ ነው የሰሩት። የእግዚአብሔር ቃል ላይ እግዚአብሔር ያሳያችሁ እየገነጠሉ የኢየሱስ እየገነጠሉ የኢየሱስ እየገነጠሉ የኢየሱስ አምላክና አባት የሚል አምላክ የሚለውን ጠቅላላ ቆርጠው አውጥተውታል። ከፈለጋችሁ አሁን ልናሳያችሁ እንችላለን፣ እያነጻጸርን ማለት ነው። ቅድም ቆይ አንድ ወንድማችን ገብቶ ነበር አደለ? ዘፋኝ ወንድማችን ገብቶ ነበር፣ እዚህ ሲከራከር ነበር። 2000 የኦርቶዶክስ እትም ላይ ዘፋኝ የእግዚአብሔርን መንግስት አይወርስም፣ ዘፋኝነት ምናምን የሚለው እንዳለ ጠርጋ እንዳወጣችሁ ታውቃላችሁ። ጠቅላላ እኔ ለሆነ ጉዳይ ፈልጌ አንድ ጊዜ ሄጄ ሳይ የለም ዘፋኝ እንዴ አልኩኝ። ስፈልግ የለም። ሌላ መጽሐፍ ቅዱስ ላይ ሄጄ የፈለግኩና ጥቅሶችን አውጥቼ እዚህኛው ላይ ፈልገዋለሁ። ይሄ ዘፋኝ መንግስተ ሰማይ አይገባም፣ ዘፋኝነት ምናምን የሚለው ዓለማዊ እንትኖች የሚለው እንዳለ ተጠርጎ ወጥተዋል። ዘፋኝ የሚለው ማለት ነው እንዳለ ማለት ነው። እና እንደዚህ አይነት ውንብድና ነው የሰሩት እግዚአብሔር ቃል ላይ ማለት ነው። በጣም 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 የሚያስደነግጥ ማለት ነው። እና እነዚህ ሰዎች በጣም ሊጠየቁ ይገባል። ሰዎቹ የመጽሐፍ ቅዱስ ማህበርም ሊጠየቅ ይገባል። እንዴት እንደዚህ አይነት ውንብድና በክርስቲያኑ ሕዝብ ላይ ሲደረግ ዝም አለ ማለት ነው። ይሄ እኮ እኛ አይደለ አሁን እኛ ተው መናፍቃን ስለሆኑ እንዳትሉን። እኛ አባት የጳጳስ ናቸው። እኚህ ብቻ አይደሉም። እነ ያረጋል ዶክተር ያረጋልን ታውቃላችሁ፣ ዲያቆን ማለት ነው። ያረጋል አበጋዝ እሱ ራሱ ይሄ ውስጡ ለቄስ የሆነ መጽሐፍ ነው እንዳይታተምብን ድጋሚ ብሏል በቪዲዮ ወጥቶ እና ሊቃውንቱ ጠቅላላ የረገሙት መጽሐፍ ነው የኦርቶዶክሶች ራሱ ማለት ነው። እና ቴዲ ወደ አንተ ልሄድ።
እሺ ኤፋዬ ተባረክ። ስለ 80 አህዱ ከተነሳ አይቀር ይችን አጋጣሚ ተጠቅሜ የተሃድሶ ማህበራት ህብረት ወይም ደግሞ የወንጌል አገልግሎት ማህበራት ህብረት የሚባል አለ። በዚህ በተሃድሶ አገልግሎት በኩል በጣም ስኬታማ፣ ፍሬያማ፣ ውጤታማ ስራ እየሰራ ያለ የማህበራት ህብረት ነው። በዛ ህብረት በኩል የታተመ አዲስ መጽሐፍ አለ። እሱን መጽሐፍ ለማሳየት ነው። ያው ቤቴ ነው ብዬ ኮራ ብዬ ነው ማንንም ሳላስፈቅድ ዝም ብዬ ካሜራ ያበራሁትኝ። ምናልባት ቅድም comment
ቴዳዬ Password ኡ ልስጥህ እንዴ ልላክልህ ከፈለክ አይደለም እሱን።
ተባረክልኝ የኔ ወንድም፣ ብሩክ ሁንልኝ ወንድም አለም።
እሺ፣ ቀጥል ቀጥል።
ቅድም comment ሲያደርጋቸው ነበር። እንደው ምናልባት ካለህ አግዝ እስኪ አንድ ቁጥር ጻፍልኝ። እኔ እስከዛ ድረስ አወራለሁ፣ ግን comment አያለሁ። ካለህ አንድ ቁጥር ጻፍልኝ። መጽሐፉን እኔ እጄን ገና መግባቱ ስለሆነ አላነበብኩትም። እሱ ግን በዝግጅቱ ወቅት ከፍተኛው ሚና ስለተጫወተ ጭብጡን ቢነግረን ብዬ አስቤ ነው። ይሄ ነው መጽሐፉ። እንደምትመለከቱት ለቃሉ እንታመን ይላል። አግዜ ካለህ please አንድ ቁጥር ጻፍልኝ። ከዛ እያንጸባረቀ ነው laminated ስለሆነ፣ በቅዱሳት መጽሐፍት ትርጉም ዙሪያ ለተፈጸሙ ስህተቶች እርምት እንዲሰጥ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የቀረበ ጥያቄ ይላል። ከላይ እንደምትመለከቱት የወንጌል አገልግሎት ማህበራት ህብረት ነው ያዘጋጀው። ይሄ ህብረት ይሄ ስራው የመጀመሪያው አይደለም። ከዚህ በፊት የተለያዩ የስነ ጽሁፍ ውጤቶችን አውጥቷል። ከነዛ የስነ ጽሁፍ ውጤቶች ውስጥ አንዱን ልንገራችሁ። በዚህ በተሃድሶ አገልግሎት በርካታ በርካታ፣ አሁን በእርግጥ አልቆጠርኩም፣ በቅርብ ጊዜ ግን ከቅርብ ጊዜ በፊት ቆጥሬ ከ180 በላይ መጽሐፍ ብቻ፣ መጽሔቶችና ሌሎች ነገሮች ሳይጨመሩ መጽሐፍ ብቻ ከ180 በላይ የስነ ጽሁፍ ውጤቶች ወጥተዋል። በአንዱም ግን ሲኖዶስ ስብሰባ አልተቀመጠም። ሲኖዶስን ለስብሰባ ያስቀመጠው ብቸኛው በዚህ ከተሃድሶ ጋር በተያያዘ ማለት ነው ብቸኛ የስነ ጽሁፍ ውጤት በዚህ በወንጌል አገልግሎት ማህበራት ህብረት የታተመው ነው። ስንት ገጽ እንደሆነ ታውቃላችሁ? 44 ገጽ። የገጹ ማነስና መብዛት አይደለም ቁም ነገሩ ማለት ነው፣ ውስጥ ያለው ጭብጥ ነው። እና ሲኖዶስ ስብሰባ ተቀምጦ ሶስት አራት ትልልቅ የሚላቸውን ውሳኔዎች እንዲወስን፣ ህብረቱ በህግ እንዲጠየቅ ሁሉ ድንጋጌ ደንግጎ እንዲለያይ ያደረገው። ከዛም ባለፈ ደግሞ ምንድነው ስሙ ምላሽ ብለው መጽሐፍ እንዲያዘጋጁ ምላሹን ግን ድንቄም ሲኖዶስ የሚል ጽሁፍ ሁሉ ጽፍ ያለው ምንድነው? ድንቄም ሊቃውንት የሚል ጽሁፍ ጽፍ ያለው ምላሽ እንዲሰጥ ለሊቃውንት ጉባኤ ትእዛዝ አስተላልፎ ሊቃውንት ጉባኤው ምላሽ ሰጥቶ ምላሹ ለ44ቱ ገጽ መጽሐፍ ወደ 150 ገጽ መጽሐፍ ነው ምላሽ የተጻፈው። ከ150 ገጽ ውስጥ ግን እኔ ቁጭ ብዬ ወደ 300 ነው 400 ስድብ ለቅሜያለሁ። ልብ አድርጉ። በሊቃውንቱ አሳያችኋለሁ አንድ ቀን በእውነት ማስታወሻ ስላለ በሊቃውንት ጉባኤ ነው የተዘጋጀው። በቤተ ክርስቲያኒቱ ትልቁ አካል ነው የተዘጋጀው መጽሐፉ። ግን በዚህ 150 ገጽ መጽሐፍ ውስጥ ከ300 በላይ የሚሆኑ ስድቦችን እያንዳንዳቸውን ለቅሜ አውጥቼ ጽፌያለሁ ፌስቡክ ላይ እና ምላሽ እንዲሰጥበት ያስገደደ ጽሁፍ የተዘጋጀበት ህብረት ነው። ያ ጽሁፍ እንደገና ማብራሪያ ተዘጋጅቶለት ሁሉ ታትሟል። ይሄ የመጀመሪያ ጽሁፍ አይደለም ለማለት ፈልጌ ነው። ማውጫውን ላሳያችሁ። አግዝ ቢኖር ጥሩ ነበር፣ ይረዳኝ ነበር። ምናልባት እንግዲህ ቅድም comment ሲያደርግ አይቼዋለሁ፣ ተመልሶ ወጥቷል ማለት ነው። የመጽሐፍ ቅዱስ ትርጉም ታሪክን ያወራል። የቅዱሳት መጽሐፍት ትርጉም በኢትዮጵያ ያለውን ያስቀምጣል። ከዛ በኋላ የቅዱሳት መጽሐፍት ያተረጓጎም መርሆችን ያስቀምጣል። የእስራ ምዕቱ ማለት የ2000 ማለት ነው። መጽሐፍ ቅዱስ በተመለከተ ምዕራፍ 4 ላይ ያወራል። የቅዱሳት መጽሐፍት ቀኖና ታሪክ በዓለም መድረክን ያወራል። ስድስተኛው ምዕራፍ የቅዱሳት ቀኖና ታሪክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱሳት መጽሐፍት ቀኖና በኦርቶዶክሳውያን ቤተክርስቲያናት ትምህርት እንዴት ይታያል የሚል ጥያቄ አንስቶ እሱን ያብራራል። ከዛ በኋላ የእስራ ምዕቱ ማለት የ2000 ማለት ነው 80 አሐዱ መጽሐፍ ቅዱስና የሚታዩበት ዋና ዋና ችግሮች በሚል ስህተቶቹን ለማሳየት ይሞክራል። እንዳልኩትኝ ዘርዘር አድርጌ ለማውራት ያልቻልኩት መጽሐፉ ገና እጄ መግባቱ ነው። ስለዚህ ስላላነበብኩት ነው። ቅድም እንዳልኩትኝ ግን ቢኖር ኖሮ እሱ ጥሩ ነበር። ይህንን ማስታወቂያ ለመስራት ነው። የምታገኙት ሰዎች መጽሐፍ እንድታነቡት አበረታታለሁ። ይህን መጽሐፍ መግዛት አገልግሎቱንም ማገዝ በመሆኑ በዚህ መንገድ አገልግሎቱን መደገፍም ትችላላችሁ። አጋጣሚዋን ለመጠቀም ነው። እሺ፣ ሌላ ምንድን ነው ላሳይ ነበር? አዎ።
ይገዛል በዛው አትናገሩም እናንተ። አንተ ከየት ነው የሚገዛው? ህዝቡ እንዴት ይገዛ? 400 በላይ ሰው ስላለ እሱን እንዴት እንደሚገዛ በዚሁ ቆም አድርግና አንድ ጊዜ pause አድርገህ ንገረን።
እሺ፣ በጣም ቆንጆ ጥያቄ ነው ጌርሳምዬ፣ ግን በእውነቱ መልስ የለኝም። ግን እንደዚህ ማድረግ እችላለሁ፣ አጣርቼ ቪዲዮ መስራት እችላለሁ።
ቪዲዮ ስራ guys። ወንድማችን ቴዳ ብዙዎቻችሁ አታውቁትም፣ ብዙ መጽሐፍት የጻፈ ነው እና እኛ በጣም የምናከብረው እግዚአብሔር ብዙ ነገር ካስቀመጠባቸው ሰዎች አንዱ ስለሆነ follow አድርጉት፣ follow አድርጉት። ቪዲዮ ብዙ ጊዜ አያለውኝ ገብቼ ነው አንዳንድ ጊዜ like እና ምናምን አደርገው እንትን system ውስጥ circulate አያደርግም ቴዳዬ። አንዳንዶቻችሁ እና ግቡ እንትን አድርጉት። ቪዲዮዎች ብዙ ይሰራል። ገብታችሁ share like አድርጉ። በጣም ብዙ ነገር ትማራላችሁ። በጣም ብዙ ነገር።